ለምንድን ነው የምሸሸው?
አይ ቆይ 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 አንዴ አንዴ ነገ ብሩኬ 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 ነው ወንድም አንዴ እሺ።
No, no, No፣ ከራስ ምታት ጋር ነው የማወራው።
ነገ ታላቅ
በሶስተኛው ቀን ሰው እኮ አይበሰብስም።
ባቢ ባቢ ባቢ
ኧረ ቆይ አንዴ
ወዬ ወንድሜ ወዬ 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 ወንድሜ
እባክህ እባክህ ዳኜ የጀመርኩት የጀመርኩት ከራስ ምታት ጋር እንጂ ከኢብራሂም ጋር አይደለም።
አንዴ
እኮ
አይ አይደለም፣ ነገ ትልቅ ፕሮግራም አለ እና ልጋብዝህ ነው ብሩኬ፣ ልጋብዝህ ነው በክብር።
ከኢብራሂም ጋር
ኢብራሂም ፈጣሪ
ኢብራሂም mute ያድርግ።
አቤት።
በቃ mute ያድርግ። እኔ ሀሳቦችን እሰጣችኋለሁ።
አንተ ጋር ማውራት አይፈልግም ብሩኬ፣ ምክንያቱም ከዚህ በፊት የወጋው እስካሁን አላገገመም። በሳሳችሁት እኮ ልጁ። ከማን ጋር ነው ማውራት የምትፈልገው ብሩኬ?
ይኸውላችሁ አንቺ ዝም በይ አንቺ ስርዓት አድርጊ።
አይ ብሩክ
እንዳልሄድብሽ ስርዓት አድርጊ። በፍቅር ነው የምሄድብሽ። Okay፣ በፍቅር ይኸውልሽ፣ ራስ ምታት ያነሳው ነገር ትንቢተ ዮናስን መመልከት እንችላለን። ዮናስ በዓሣ ነባሪ ሆድ ውስጥ ስንት ቀን ቆየ? 3 ቀን። 3 ቀን። ምሳሌዎች ናቸው። ጥላ ነው። ኢየሱስ የብሉይ ኪዳን ጥላ ነው። እናንተ still የምታነሱት ጥላ ላይ ነው። ትንቢተ ዮናስ ምዕራፍ 1 ልክፈትላችሁ።
ፍርዱን ለታዳሚ ብሩኬ ነው ወንድም ፍርዱን ለታዳሚ።
ምዕራፍ 1 አንተ ዝም በል።
እንደዚህ እናድርግ። አይ ጉዳይ
ቆይ
አንተ ዝም በል።
ስላለ ነገ ፕሮግራም ስላለ ማስታወቂያ ልሰራ ነው።
ወንጌል መስማት አትፈልግም? ዝም በል።
እሺ አንዴ ብሩኬ ልጋብዝህ ነው፣ ፕሮግራም ልጋብዝህ ነው። ሁላችሁንም እህትና ወንድሞች ሰላም አለይኩም ወራህመቱላሂ ወበረካቱ። በያላችሁበት አላህ ይጠብቃችሁ። ነገ የምንወደው የምናከብረው ጉምቱ የሆነው ወንድማችን ኡስታዝ አቡበከር የመጀመሪያ ልጁን መጽሐፉን ያስመርቃልና ድብቅ ብዥታዎች የተሰኘ መጽሐፍ አሳትሟል። በነገው ዕለት በታላቅ ድምቀት በወንድማችን ሁሱ ቤት ከምሽቱ 3 ሰዓት ጀምሮ በታላቅ ድምቀት ይመረቃልና ሁላችሁም በክብር እንግድነት ተገኝታችሁ እንድትገኙና ፕሮግራሙን እንድታደምቁት ስንል በአክብሮት እንጋብዛችኋለን። ኢንሻአላህ አንተም ብሩኬ ተገኝተህ መጽሐፍም ስጦታም እሰጥሃለሁ። በነገራችን ላይ ይህንን መጽሐፍ ሁላችሁም በያላችሁበት ሆናችሁ ይህንን እንትን የነገውን ፕሮግራም
ጨርስ ጨርስ። ወንጌል እየተናገርኩኝ interrupt አድርጎ መግለጫ ይሰጣል።
እሺ አይደል፣ ቆይ ችግር የለም።
በቃ mute አድርግ። Somebody ስለጻፈው መጽሐፍ አታውራ።
እስኪ
ስለዚህ የነገውን የመጽሐፉን ምርቃት ፕሮግራም ሁላችሁም copy link duet እያደረጋችሁ የተሰሩ ቪዲዮዎችን repost እያደረጋችሁ አሰራጩት።
ወንጌል እየተናገርኩ
ነገ ምሽት 3 ሰዓት በወንድማችን ሁሱ ቤት ማንም እንዳይቀር ታላቅ የፕሮግራም ድግስ አለን። እንግዲህ ኢንሻአላህ ወንድማችን አቡበኪ የመጀመሪያ መጽሐፉን ያስመርቃል። ተባረኩልኝ።
እሺ Thank you፣ እናመሰግናለን ስለ ማስታወቂያ።
አመሰግናለሁ። ብሩኬ ግን ያው ያነሳቸውን ሀሳቦች ላይ እስልምና ላይ ጥያቄ ስትጠይቅ የእስልምናን አስተምህሮት ትጠይቃለህ።
ይኸውልህ
የእስልምናን አስተምህሮት መሰረት አድርገን የእስልምና አስተምህሮት ይሄ ነው ብለን ስንነግርህ ለመቀበል ፈቃደኛ ብትሆን ጥሩ ነው። ምክንያቱም የክርስትናን አስተምህሮት እኛ ጥቅል አስተምህሮቱን እኛ እንሞግታለን እንጂ
ይሄ ሰውዬን አስጨርሰው ባቢ።
ኢብሮ እንትን አድርግ፣ ጥያቄ ስላለ ማስታወቂያህን ስራና ተው እንትን ይናገር።
እኔ አሁን በ3 ቀን ይነሳል። ቆይ ይኸውልህ ባቢ፣ የተጠየቅኩት ጥሩ ጥያቄ ነው። ከራስ ምታት በ3 ቀን ይነሳል አይነሳም የሚለውን ስቃዩን ሞቱን ካሳየው በኋላ አንዳንድ ምሳሌዎችን ደግሞ አሳያለሁ። መዝሙርን አሳየውኝ። መዝሙር 16:10 ላይ ምን ይላል? ቅዱስ መበስበስን እንዳያይ፣ የሰው ልጅ የሚበሰብሰው ከ3 ቀን በኋላ ነው። Which means ኢየሱስ በምድር ውስጥ በ3 ቀን እንደሚቆይ በትምህርታቸው አለ ማለት ነው። ልቀጥል። ስቃዩ ትንቢተ ኢሳያስ ምዕራፍ 53 ሙሉን ብታነቡት እጅግ ደስ ባለኝ። ከዛ በኋላ ልቀጥል። ትንቢተ ዳንኤል ምዕራፍ 9 ቁጥር 26 ላይ መሲህ ይላል። መሲህ ማለት ክርስቶስ ማለት ነው። መሲህ ማለት የተቀባ ማለት ነው። ያ መሲህ እንደሚመጣ በ64ኛው ሱባኤ ይመጣል፣ ይገደላል ብሎ ትንቢተ ዳንኤል ምዕራፍ 9 ላይ ምን አድርጓል? ነገረን። መሲሁ በተባለበት ቀን መጣ፣ ተገደለ።
ድገመው ድገመው ድገመው። ያው ትንቢተ ዳንኤል ያልከውን ድገመው።
ላንብበው በቃሽ።
አይ አይ፣ አታሳናት አታንበው፣ ያልከውን ድገመው።
ትንቢተ
አዎ ያልከውን ድገመው። አንተ በአፍ ያልከውን ድገመው።
አታውቁትም ማለት ነው። አየህ።
አይደለም፣ በአፍ ያልከውን ድገምልኝ።
ቆይ በአፌ ልስት እችላለሁ፣ ምንም ችግር የለውም። Doesn't matter።
አዎ በደንብ አድርገህ ስተሃል።
በአፌ ልስት ስለምችል በቃሌ ነው እያልኩ ያለሁት።
ቀጥልሽ።
ምዕራፍ 9 ቁጥር 26 ላይ ዛሬ ወንጌል አንተ mute አድርግ አንተ ሰውዬ። ላንብብላችሁ ከ20 ጀምሬ።
እንዲህ ይላል። እኔም እየተናገርኩት እጸልያለሁ፣ እየጸለዩ የራሴንና የሕዝቤን የእስራኤልን ኃጢአት እየተናዘዙ ስለ ቅዱስ ተራራው እግዚአብሔር አምላኬን እየለመኑ እየጸለዩ ሳለው በመጀመሪያው ራእይ አይቼው የነበረው ሰው ገብርኤል በሰርክ መስዋዕት ጊዜ በፍጥነት እየበረረ ወደ እኔ መጣ። እርሱም እንዲህ ብሎ አስረዳኝ። ዳንኤል ሆይ፣ አሁን ጥበብንና ማስተዋልን ልሰጥ መጥቻለሁ። አንተ እጅግ የተወደድህ ስለሆነ ገና መጸለይ ስትጀምር መልስ ተሰጥቷል። እኔ ይላል፣ እኔ ይህን ልነግርህ መጣሁ። ስለዚህ መልእክቱን ልብ በል፣ ራእዩንም አስተውል አለው። ገብርኤል አመፃን ለማስቆም፣ ኃጢአትን ለማስወገድ፣ በደልን ለማስተሰረይ፣ ዘላለማዊ ጽድቅን ለማምጣት፣ ራእይን ትንቢትን ለማተምና እጅግ ቅዱስ የሆነውን ለመቀባት ስለ ሕዝቡና ስለተቀደሰችው ከተማ 70 ሱባኤ ታውጇል ይላል። ምን 70 ሱባኤ? እንቀጥላለን። ይህንን እወቅ አስተውልም፣ ኢየሩሳሌምን ለማደስና ለመጠገን አዋጁ ከወጣበት ጊዜ ጀምሮ ገዢው መሲህ፣ ምን አዋጁ ከወጣበት ጊዜ ጀምሮ ገዢ መሲህ ክርስቶስ እስከሚመጣበት ጊዜ ድረስ 77 ሱባኤና 62 ሱባኤ ይሆናል። ከዛ በኋላስ ኢየሩሳሌምም ከጎዳናዎቿና ከቅጥሮቿ ጋር ትታደሳለች። ይህም የሚሆነው ግን በመከራ ጊዜ ነው። ከ62 ሱባኤ በኋላ መሲሁ ይገደላል። ከምን በኋላ?
ድገምና አንብበው፣ ድገምና አንብበው።
ቆይ ተረጋጋ።
እያጠፍክ ነው፣ ቃሉን እያጠፍክ ነው። ድገምና አንብበው። ማን ይገደላል የሚለው?
ከ62ቱ ሱባኤ በኋላ መሲሁ ይገደላል። መሲሁ ማን ነው? ኢየሱስ ክርስቶስ።
መሲሁ ይላል።
መሲሁ yes።
እስቲ ገለጥ አድርገህ አይንን ይኸው
በትልቁ አድርገኝ ደስ ይለኛል። ይህንን ደግሞ በእንትን አሳያለሁ፣ በትንቢተ ኢሳያስ ላይ በደንብ አሳያለሁ። Hard copy ውን ይዤ ነው ያለሁት። ጌታ ኢየሱስ ይባርከኝ። ዛሬ ሙስሊሙ ካፊር የሚሆንበት ዘመን ነው። አይዞን።
አሜን አሜን አሜን።
ሃሌሉያ። ይኸው እንዲህ ይላል።
ይረዳናል።
ይኸውልህ እዚች አካባቢ ላይ እንዲህ ይላል፣ ኢየሩሳሌም ከጎዳናዎቿ ከቅጥሮቿ ጋር ትታደሳለች። ይህ የሚሆነው ግን በመከራ ጊዜ ነው። ከ62ቱ ሱባኤ በኋላ መሲሁ ይገደላል። ማን መሲሁ?
ቁጥሩ ስጠኝ።
ትንቢተ ዳንኤል ምዕራፍ 9 ቁጥር 26 መሲሁ ይገደላል። ይሄ የብሉይ ኪዳን መጽሐፍት ናቸው። አይሁዶች እጆች ላይ የምታገኘው መጽሐፍ ነው። ይገደላል፣ ምንም አይቀረውም። የሚመጣው አለቃ ሰዎችን በኢየሩሳሌም ቤተ መቅደሱን ይደመስሳል። በ70 ዓመተ ምህረት ደምስሶታል ቤተ መቅደሱን አሳማ አርዶበት ማለት ነው። ይደመስሳል፣ ፍጻሜውም እንደ ጎርፍ ይመጣል እያለ ትንቢት እየተናገረ ነው። መሲሁ ይገደላል ብሎናል መጽሐፍ። አሁን መሞቱን ከነገርኩ ሰውነቱ መበስበስን እንዳያይ የሚነግረው ከሆነ ትንቢተ ኢሳይያስ ምዕራፍ 53 ደግሞ ስለ ሞቱ፣ ስለ መሰቃየቱ፣ ስለ መማለዱ፣ ከዚህ ምድር እንደተወገደ ስለመናገሩ የሚናገር የወንጌል ክፍል ነውና መልስ ተመልሷል። I think so በትምህርት ማለት ነው።
ትልቁ ላይ አድርገኝ። ከፍቶ አሳይቷቸዋል። መጽሐፍ Bible ኡ ከፍቶ አሳይቷቸዋል።
ትልቁ ላይ አድርጉት።
መሲሁ ይገደላል ይላል። እኔ ጋር ያለው ላሳያችሁ እንዴት አድርገው መጽሐፉን እንዴት እንደሚገለባብጡት አሳያችኋለሁ። አሁን ሁለት ቦታ ነው ማሳያችሁ። ምን ይላል ብሩኬ? ምን ይላል?
የትኛው መጽሐፍ ነው? መሲህ
54ቱ።
መሲህ።
መሲሁ ይላል።
መሲህ ይገደላል ይላል አይደል? ግለጠው፣ ችግር የለውም። መሲሁ
መሲሁ ይላል። መሲሁ ይላል።
እስቲ ግለጠው፣ ወደዛው ሰደኝ፣ ወደዛው ሰደኝ። መሲህ ይገደላል።
ይኸው።
ምን ይላል? ይገደላል።
ማን?
መሲህ ኢየሱስ ክርስቶስ ነው።
Thank you very much። ለምን እንደምሞግት አሁን ልንገርህ። ለምን እንደምሞግት አሁን ልንገርህ።
ተመልከቱ እንዴት አድርገው game ኡ ምን እንደሆነ።
አይ እንግዲህ
ቆይ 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 ቆይ፣ አንዴ አንዴ ጸጥ ብዬ አዳምጫለሁ ስታወራ ምን እየተደረገ እንደሆነ ልንገራችሁ። ተመልከቱ። በቋንቋ ደረጃ ሰውየው ስንልና ሰው ስንል ይለያል። ሰውየው መጣ ስንልና ሰው መጣ ስንል የሰማይና የምድር ልዩነት አላቸው። የሰማይና የምድር ያክል ሰው መጣ ካልኩኝ ያ ሰው ማን እንደሆነ አይታወቅም። ማንኛውም ሰው ማለት ነው። ሰውየው መጣ ካልኩ ግን ስለሚታወቅ ሰው፣ እየተጠበቀ ስላለ ሰው እያወራው ነው። ለምሳሌ እኔ ተነስቼ ለወንድም ኢብራሂም ሰው መጣ ካልኩት ማን ነው የመጣው ብሎ ይጠይቀኛል። ማን ነው የመጣው ብሎ ይጠይቀኛል። ምክንያቱም ምንም ግልጽ የሆነ ነገር የለውም፣ የሚታወቅ ሰው አይደለም። ሰውየው መጣ ካልኩት ግን ኢብራሂም ስለማን እንደማወራ ያውቃል። ይሄ ቋንቋ ነው። ምን እንዳደረጉት ተመልከቱ። የሚታወቅ መሲህ ወይም የሚጠበቅ መሲህ ለማስመሰል መሲሁ ብለው ቀየሩት። እሱ ጋር የከፈተላችሁን አይታችሁታል። መሲሁ ብሎ ሲቀመጥ የሚታወቅ መሲህ ማለት ነው። የሚጠበቅ መሲህ ማለት ነው። በደፈናው ግን መሲህ ብሎ ሲናገር ማንኛውም መሲህ፣ ማንኛውም የተቀባ ማለት ነው። Please please፣ ይቅርታ። ማንኛውም የተቀባ ማለት ነው። መሲህ ማለት የተቀባ ማለት ነው። ማንኛውም የተቀባ አካል ነው የሚያወራው እዚህ ጋር።
No, no፣ እየሳትክ ነው፣ እየሳትክ ነው።
Please please፣ መጽሐፍህን የሳተው፣ መጽሐፍህን የሳተው ገልጠህ ያሳየኸው please።
ሱባኤ ይላል።
ቆይ።
የእስራኤል ቆጠራን ታውቃለህ?
ኧረ ተረጋጋ፣ ቆይ እንመጣበታለን።
No, no, no፣ 70 ሱባኤ ይላል።
ገልጠህ ኧረ ተረጋጋ ወገናችን ላይ ለህለ
No, no, no፣ በዛ 70 ሱባኤ ላይ የትኛው መሲህ ነው የተነሳው?
ተመልከት፣ በምን ያህል ትዕግስት ሳዳምጥህ እንደነበረ አንተ እኔ ሳወራ ትዕግስት ማጣትህ በጣም ይገርማል።
ማለት እየዋሸ ነው። መጽሐፍ ቅዱስ ላይ እየዋሸ ነው።
እኔ ነኝ የዋሸሁት? የአንተ መጽሐፍ ነው እንጂ ዋሸሁት። መሲሁ ብሎ ያስቀመጠው የአንተ መጽሐፍ ነው።
በቃ ይኸውልህ ራስ ምታት ራስ ምታት።
ብሩኬ ብሩኬ፣ ተራዬን ላውራበት። ተራዬን እንዳላውራ እየከለከልከኝ ነው።
ራስ ምታት። No, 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 no፣ በጣም እንትን እያልክ ነው።
ተራዬን ላውራበት።
አሁን ቆይ።
ተራዬን ላውራበት።
ቆይ ቆይ። ቆይ፣ በጣም ስህተት እያወራ ስለሆነ ነው።
በጣም ችግር አለብህ እኮ አንተ ችግር አለብህ። አውቃለሁኝ።
መሲህ okay፣ መሲህ በለውና ቆይ ቆይ፣ መሲህ በለውና
ላውራበት ተራዬን እንዴ? ኧረ No በተራዬማ አታወራም። አበዛኸው፣ ወላሂ አበዛኸው እንዴ!
ኧረ ተው።
በተራዬማ አታወራም።
ቀጥል። ቀጥል።
በጣም Thank you። በጣም እንዴት ትዕግስት አድርጌ ሳዳምጥ እንደነበረ ታውቃለህ። አሁን መሲሁ የሚለውን ገልጦ ያሳያችሁ መጽሐፍ መሲሁ ብሎ አስቀምጦታል። ትክክለኛውን ገልጬ ያሳያችኋለሁ። ይሄ አንደኛ ነው። ሁለተኛ ጥያቄው ምን ነበረ? ከ3 ቀን በሶስተኛውም ቀን ከሙታን ይነሳል የሚል አሳየን ነበረ። Okay፣ ብዙ ቦታ ረገጠ። ከረገጣቸው ቦታዎች ውስጥ አንደኛው ምንድን ነው? የኢሳያስ 53 ነው። ኢሳያስ 53 ልክ አሁን መሲሁ ብለህ እንዳሳየው ታሕሪፍ ተደርጎበታል። ታሕሪፍ ማለት የተበረዘ ነው። ማስረጃ ምንድን ነው ካላችሁ ወንጌል አዲስ ኪዳን ነው ማስረጃ። የቱ ጋር ካላችሁ ሐዋርያት ሥራ ምዕራፍ 8 ቁጥር ታሪኩ ከቁጥር 27 ጀምሮ አለ። ማን? ፊልጶስ በመንፈስ ቅዱስ ተመርቶ የኢትዮጵያዊውን ጀንደረባ ያጠመቀው ታሪክ ማለት ነው። Okay፣ ፊልጶስ በመንፈስ ቅዱስ ተመርቶ የኢትዮጵያዊውን ጀንደረባ ሲያገኘው የኢትዮጵያዊ ጀንደረባ ምን እያደረገ ነበር መሰላችሁ? ሰረገላ ውስጥ የኢሳያስን መጽሐፍ እያነበበ ነበር። የኢሳያስን መጽሐፍ እያነበበ ነበር። ከዛ በኋላ ፊልጶስ ቀርቦ የምታነበውን ትረዳለህ ወይ ብሎ ሲጠይቀው የሚያስተምረኝ የለም፣ እንዴት እረዳዋለሁ አለው። የሚያነበውም ክፍል ይህ ነው ይላል። አነብላችኋለሁ። ኢሳያስ 53 ተመልከቱ። እርሱም የሚመራኝ ሳይኖር ይህ እንዴት ይቻለኛል አለው። ወጥቶም ከእርሱ ጋር ይቀመጥ ዘንድ ፊልጶስን ለመነው። ያነበውም የነበረ የመጽሐፉ ክፍል ይህ ነበረ ይላል። ኢትዮጵያዊው ጀንደረባ ሲያነበው የነበረው የኢሳያስ መጽሐፍ ማለት ነው። አዳምጡት። ይህ ነው አለ። ከዚህ በኋላ እዚህ ጋር የተቀመጠው የቱ ጋር ነው ከተባለ ኢሳያስ 53 ነው። አዳምጡት። እንደ በግ ወደ መታረድ ተነዳ፣ የበግ ጠቦትም በሸላቹ ፊት ዝም እንደሚል እንዲሁ አፉን አልከፈተም። በውርደቱ ፍርዱ ተወገደ፣ ሕይወቱ ከምድር ተወግዳለችና ትውልዱንስ ማን ይናገራል ይላል። ይሄ የት ነው ያለው ከተባለ ኢሳያስ 53 ነው። እኔ አሁን የምጠይቅህ ብሩኬ፣ ኢሳያስ 53 ላይ ከፍተህ በውርደቱ ፍርዱ ተወገደ የሚል ጥቅስ ታሳየኛለህ። ምክንያቱም ይኸው ሐዋርያት ስራ ላይ እንደተቀመጠው የኢትዮጵያዊ ጀንደረባ ሲያነብ የነበረው ኢሳያስ 53 ነው።
ወደ ሌላ ሀሳብ ሄደሃል አይደለ?
ራስህ ያነሳኸው ነው።
እንዴት ስትቀጥፍ እንደነበረ ቆይ ቆይ።
አንተ ራስህ ያነሳኸው ነው። አንተ ራስህ ያነሳኸው ነው። ኢሳያስ 53 ስላነሳ ይሄን ነገር በጣም ጥሩ።
ቆይ አንዴ በቃ ጠይቀኸኛል። Hold on.
አሁን አዳምጠኸኛል አይደለ?
እንዴት መጽሐፍ ላይ እንደቀጠፍክ ላሳየህ።
ቀጥል።
እችን እንዳትረሳት፣ እሺ፣ ኢሳይያስ 53 እንዳትረሳት። Mute አደርግልሃለሁ።
ትንቢተ ዳንኤል ምን ያደርገዋል መሰላችሁ? ይሄም ከፈጣሪ ዘንድ የተሰጠ ራእይ ነው። ትንቢተ ዳንኤል ሌሎች አስተምህሮቶችን ድባቅ ይመታል። ኢየሱስ አልሞተም ብሎ የሚናገረውን ምን ያደርጋል? ድባቅ ይመታል። የአይሁድን የቀን ቀጠሮ፣ የቀን አቆጣጠር የምታውቅ ከሆነ እባክህን እጠይቅሃለሁ። አውርቼም ስለማቅ ማለት ነው። በዚህ ዙሪያ ላይ አውርቼም ስለማቅ ከአይሁዶች ጋር ምን ይላል መሰለ? አመፃን ይጨርስ ዘንድ፣ ቁጥር 24 ላይ ይጨርስ ዘንድ፣ ይጨርስ፣ ኃጢአትንም ይፈጽም፣ በደልንም ያስተሰርይ፣ የዘላለም ጽድቅ ያገባ። I think ቆይ፣ ትንቢተ ዳንኤል ቁጥር ምዕራፍ 9 እንዴት እንደቀጠፍክ ላሳይ ነው። አመፃን ይጨርስ፣ ኃጢአትን ይፈጽም፣ በደልን ያስተሰርይ፣ የዘላለምን ጽድቅ ያገባ፣ ራእይንና ትንቢትን ያትም፣ ቅዱስ ቅዱሳኑንም ይቀባ ዘንድ በሕዝብና በቅድስት ከተማ ላይ 70 ሱባኤ ተቆጥሯል። 70 ሱባኤ ማለት ምን ማለት ነው ብዬ ጠይቃለሁ። 70 ሱባኤ ላይ የሞተ መሲህ ማን ነው? የተነሳ ሌላ የተቀባ መሲህ ካለ 54ቱንም ስለምቀበለው ማለት ነው። መሲሁ ይገደላል ይላል። መሲህ ይገደላል ነው የሚለው 54ቱ። ሌላው ምትን ብታየው አሁን እጄ ላይ አዲሱ መደበኛ ነው ያለው፣ መሲሁ ይላል። ችግር የለው። ግን በዚህ በ70 ሱባኤ ላይ የሚገደለው መሲህ ማን ነው ነው? ቀን የምታውቅ ከሆነ please ስጠኝ። ሌላ መሲህ ተነስቶ ከሆነ አይሁዶች አይመልሱትም። ግን 70 ዓመተ ምህረት ላይ ቤተ መቅደሳቸው እንደፈረሰ ይናገራል። ታሪክም አስቀምጦታል። የቤተ መቅደሱ መፍረስ መታደስ የሚል ነገር ስላለ ማለት ነው። ስለዚህ አስተውሎም ኢየሩሳሌምን መጠገንና መስራት ትእዛዙን ከሚወጣበት ጀምሮ እስከ አለቃው እስከ መሲህ ይላል። እስከ መሲህ፣ አለቃው መሲህ ድረስ 7 ሱባኤና 62 ሱባኤ ይሆናል አለ። ይሄን የቀን አቆጣጠር ታውቀዋለህ? መሲህ ሌላ ነው፣ ሌላ መሲህ ነው የሚገደለው ካልከኝ ማለት ነው። እርሷም በጭንቀት ከዛ በኋላ 70 ሱባኤ ይጎደላል። ከዘመን ርቀት በኋላ ይሰርና ቁጥር 26 ከ62 ጊዜ በኋላም መሲህ ይገደላል ይላል። አዲሱ አሮጌ 64 60 54ቱ እትም ማለት ነው። መሲሁ ይገደላል፣ መሲህ ይገደላል ይላል። አዲሱ መደበኛ ደግሞ መሲህ መሲሁ ይላል። ስለዚህ በ64ኛው ሱባኤ ላይ፣ በ72ኛው ሱባኤ ላይ የመጣው ሌላ መሲህ ካለ አሳየኝ። የተገደለ ሌላ መሲህ ካለ፣ even if historical evidence ካለ ግን historically ም ይሄ internally ም እንደገና ደግሞ መጽሐፍ ቅዱስም የሚናገረው ስለ ኢየሱስ ነው። መሲሁ ስለሚገደል በደንብ አድርጎ ያስረዳል። ስለዚህ ውድቅ ነው ያንተ ሀሳብ ማለት ነው። መሲሁ ተባለ መሲህ ተባለ doesn't matter፣ የቃላት error ነው። በመቀጠል ግን የሰው ልጅ በምድር ውስጥ ገብቶ 3 ቀን ሲቆይ መፍረስ ይጀምራል። ሳይንስም ይሄ ደግፈዋል። ቅዱስህ መበስበሱን እንዳያይ ብሎ ደግሞ ይናገራል። ትንቢተ መዝሙር 16:10 ላይ ማለት ነው። እንደገና ደግሞ ማነው ዮናስ፣ ትንቢተ ዮናስ ምዕራፍ 1 መጨረሻው ላይ እናያለን። ትንቢተ ዮናስ ምዕራፍ 1 17፣ እግዚአብሔርም ዮናስን የሚውጥ አሳ፣ ታላቅ አሳ አሰናዳ። ዮናስም 3 ቀንና 3 ሌሊት በአሳ ውስጥ አደረ። ይሄ የክርስቶስ ምሳሌ ነው፣ ምሳሌ ነው። ይኸው እኔ መጽሐፍ ቅዱስን አሳይቻለሁ። ብዙ ጊዜ ጥላ ውስጥ ስለምትደበቁ ማለት ነው። የመሲሁን ስቃይ ነገርኩ፣ መከራውን ነገርኩ፣ እንደሚሞት ከነገርኩ በኋላ ዮናስ በ3 ቀን በአሳ ነባሪ ሆድ ውስጥ እንደቆየ ከነገረን፣ በሶስተኛውም ቀን እንደወጣ ከነገረን ይሄ ጥላ ነው፣ የሚያሳይ ነው። እንደገና ደግሞ የሰው ልጅ የሚበሰብሰው ቅዱስ እንዳይበሰብስ ብሎ ይናገራል። ትምህርት ነው። ሙስሊሞች አይደሉም እዚህ ክፍል ላይ ያሉት፣ አይሁዶች ናቸው። መጽሐፍ ከነሱ፣ አባቶች ከነሱ፣ የህግ መሰጠት ከነሱ የሆነ የነሱ መጽሐፍ ነው ይሄ የሚያወራው። አይሁድ አይመልሰውም ይሄንን ሀሳብ፣ ይሸሹታል። አንተ ግን በምን ድፍረት እንደዚህ እንድታላግጥ እንደተሰጠ አላውቅም፣ ከየት እንዳመጣው። በጣም ታላግጡበታላችሁ ክርስቶስ ላይ።
ስለዚህ ክርስቶስ እሱ የተባረከ አምላክ ነው። እሱ በስጋ የተገለጠ አምላክ ነው።
እኛ በኢየሱስ ክርስቶስ አለይሂ ሰላቱ ወሰላም አላግጠን አናውቅም። የሐሰት ወሬ አታወራ። ሀሳብን መሞገት ከቻልክ ሀሳብ ሞግት። No, stop, stop። ስም ማጥፋት ማቆም አለብን።
Mute አድርግ።
እኛ እናከብረዋለን።
አንተ ጋር አላወራም። Mute አድርግ።
ጠራ ሰለዋት እናወርዳለን።
ዝም በለው ኢብራሂም ይጨርስ። በሰዓቴ
እንትን አድርጉት። ቆይ።
አሁን ስላስረዘመው ልቀጥል እኔ።
ስህተት ስለማላርም ስለማላልፍ ነው። እሺ okay፣ እሺ።
አይ ይመልስለታል። ራስ ምታት መልስለትና አዎ በቃ እንትን ነው።
እሺ። በጣም ጥሩ። ምንድነው ሊሄድበት ያላሰብኩትን እንትን ነው ያነሳልኝ። የሚገርም ነው። እስካሁን ድረስ መረሳት የሌለበት ኢየሱስ ክርስቶስ ሉቃስ ወንጌል ላይ እንዲህ ተብሎ ተጽፏል ብሎ ክርስቶስ መከራን ይቀበላል በሶስተኛውም ቀን ከሙታን ይነሳል ተብሎ ተጽፏል ያለውን እስካሁን አላሳየንም። ይሄ እንደተጠበቀ ሆኖ ሁለተኛ ደግሞ ያልነካው ርዕስ ምንድነው? ኢሳያስ 53 ብሎ ሐዋርያት ስራ ላይ እና ኢሳያስ 53 ላይ ያለው እንደማይስማማ አሳይቸው ነበር። ጭራሽ አልነካውም። ትንቢተ ዳንኤል ላይ ነው ያጠበቀው። ትንቢተ ዳንኤል ላይ ችግር የለም፣ ይገደላል፣ ይገደላል፣ ይገደላል ይላል አለ። ሊተባበረ የሚችል ሰው ካለ ራሱም ከቻለ ይግባና Bible Hub ላይ Hebrew ን ይክፈተውና እዛ ጋር የተጠቀመው ቃል ይገደላል ለሚለው ቃል የተጠቀመው ቃል ስንት ፍቺ ያለው የሚለውን እንየው። በጣም በሚገርማችሁ ሁኔታ take away የሚል ትርጉም አለው። Take away ይወሰዳል፣ ይገደላል ብቻ አይደለም፣ ይወሰዳል የሚል ትርጉም አለው። የ Hebrew ቃል ገብቶ ማየት ይቻላል። ከፍቶ እየነዳው ስለሆነ አሁን የሚተባበረኝ ሰው ራስህ ክፈተው ከቻልክ ማለት ነው። Bible Hub ላይ ግባና ይገደላል ለሚለው ቃል የተጠቀመውን የ Hebrew ን ቃል ስንት ትርጉም አለው ግባና የው። ይወሰዳል ማለትም ነው። ይገደላል ብቻ አይደለም፣ ይወሰዳል። ግልጽ ነው። እኛ ሙስሊሞች እንደምናምነው ማለት ነው። ይወሰዳል ተብሎ ሊተረጎም ይችላል። ይሄንን ላወራበት አልፈለኩም ነበር፣ ምክንያቱም እያወራን የነበረው ሌላ ርዕስ ስለነበረ ማለት ነው። አተኩሬ ማውራት የነበረው ስለ 3 ቀኑ ነው። ካነሳኸው ግን ይገደላል ይገደላል ብለህ ስለደጋገምከው ግን ቁርጥህን እወቅ። እኛ ሙስሊሞች እንደምናምነው ያ የ Hebrew ቃል ሲፈታ ይወሰዳል ተብሎ ይፈታል። Take away ብሎ አስቀምጦታል። ይወሰዳል፣ ይገደላል ብቻ አይደለም። አጭር ነው መልሴ። ከቻልክ ሐዋርያት ስራ ምዕራፍ 8 ላይ ያሳየው ግን ብትነካከው ደስ ይለኛል።
ራስ ምታት እንነካዋለን እሱን። ሉቃስ ወንጌል ላይ ምዕራፍ 11፣ I think so፣ ምዕራፍ 11 ላይ የዮናስን እንትን ኢየሱስ ሲናገር ታየዋለህ። ዮናስ ለነነዌ ሰዎች ምልክት እንደሆነ እንዲሁ ደግሞ የሰው ልጅ ለዚህ ትውልድ ምልክት ነው ብሎ ይናገራል። እኔ ቅድም ስነካካልህ የነበረው ዮናስ ኢየሱስ እዚህ ጋር ተናግሮታል። የሰው ልጅ ምንድነው ለዚህ ነገር ምልክት ነው ብሎ ነገረን። ምልክት ማለት 3 ቀን በምድር በአሳ ነባሪ ሆድ ውስጥ እንደሚቆይ እየነገረን ነው። ያንን አንስቼ ግን ይሄ ሁሉ አይጠቅመንም።
እኔም አለ
አንዴ በጣም እንትን አታርጉት። ስለ ኢየሱስ አምላክነት፣ ስለ ኢየሱስ ሰውነት እናውራ።
እኔም ቆይ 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 አንዴ ቆይ። አሁን እዚህ ጋር እያወራህ ያለው ስለ ዮናስ
ደግሞ ሌላ ሀሳብ ልታነሱ ነው።
No, ቆይ ዳንኤል ላይ እንቀጥላለን። ቆይ ዳንኤል ላይ እንቀጥላለን። እኔም ዳንኤል ላይ እንቀጥላለን። ቅድም ያነሳው ውሸት ነበርና ራሱ ታለ ሰላም አለይኩም።
ኧረ እኔ ውሸት አላነሳውም። መጀመሪያ አጥራ አጥራ፣ ራስህን አፍህን አስተካክል።
እኮ እና እሱ ላይ ትቀጥላለህ። ቆይ ቆይ 62
እንዴት ነህ? እስቲ ተቀበል፣ እስቲ ተቀበል፣ ትበለኝ። እየነዳሁም እየሰራሁም ስለሆነ ብዙም አልተመቸኝም። ቀጥል ኢንሻአላህ።
አየሽ okay, I think ስለ ሰባው ሱባኤ ነበር ስታወራ የነበረው። ያን prophecy ይዘህ መጥተህ ያ prophecy የሚያወራው ስለ መሲሁ ነው የሚል claim ቦንድ አድርገሃል እና እሱ ላይ አንድ መጀመሪያ አንድ ቅድም የመጣው ቦታ ላይ ብቻ አንድ claim ቦንድ እናድርግ። ምንድን ስትል ነበር? ዳንኤል 9:25 ላይ ከ62 ሱባኤም በኋላ ከ62 ብቻ ብለን ያነበብከው። እስቲ ሙሉ ጥቅሱ ግን ሲነበብ እንደዛ ነው የሚለው። ዳንኤል 9:25 ላይ ከ62 ብቻ ብሎ ነው የሚያበቃው? በፍጹም አይደለም። ዳንኤል 9:25 ላይ ብሎ ነው የሚቀጥለው ከ62 ሰባትም mute አድርግሽ አንዴ mute አድርግ አንዴ።
ጆሮውን አላስተካክል አላዳመጠኝም ማለት ነው።
ሀሳብ reflect አድርግ ነው። እኔም mute አድርግሽ mute አድርግ እኔ
በቢሾ አስገባት ኦፓልን።
No, በደንብ አልሰማኸኝም ማለት ነው። ሙሉን አንብቤ ያለው እኮ ደጋግሜ ማንበብ እንትን ስላልሆነ ነው።
እሺ አንተ አዳምጥ አዳምጣ። ሰው ሲያወራ
ላንብብልህ ደግሜ።
ሰው ሲያወራ ጣልቃ ትግባ። Mute አድርግ mute አድርግ እያለ አልመጣም። Mute አድርግ በቃ አዳምጥና ከዛ በኋላ ሀሳብ reflect
በቃ ተቀባበላችሁኝ። ስለ እስልምና ጠይቀሃለሁ አሁን።
ቆይ አይ በጣም እንደዚህ ምንድን ነው የምትሆነው? ያማ እንዴ አዳምጠኝ ቆይ።
የዳንኤል prophecy ን ስናየው ዳንኤል prophecy ን attach እያደረገ የምናይ ከኤርሚያስ ጋር ነው። ከመጀመሪያው ጀምሮ አብረን እንየው። እሺ፣ ከመጀመሪያው ጀምሮ በደንብ እያስረዳው ነው። እንግዲህ ዳንኤል ስለ ኢየሩሳሌም መፍረስ የሚፈጸምበትን 70ውን ዓመት ያህዌ በቃሉ ለነቢዩ ኤርምያስ የተናገረውን በመጽሐፉ ላይ አስተዋለ። ዳንኤል 9:22 ላይ በነገሰ በመጀመሪያው ዓመት እኔ ዳንኤል አለ የኢየሩሳሌም መፍረስ የሚፈጸምበትን 70ውን ዓመት እግዚአብሔር አለ፣ በደንብ አስታውስ፣ እግዚአብሔር በቃሉ ለነቢዩ ኤርሚያስ የተናገረውን የዓመቱን ቁጥር በመጽሐፉ አስተዋልሁ አለ። ማነው ይሄ ነገር የተናገረ ያለው? ዳንኤል ነው። ዳንኤል ስለ ኢየሩሳሌም መፍረስ የሚፈጸምበትን ስንቱን ዓመት? 70ውን ዓመት በማን ላይ አስተዋለ? በኤርሚያስ መጽሐፍ ላይ አስተዋለ። ይሄን ኢየሩሳሌም መፍረስ የሚፈጸምበት
ማብራሪያ አንተ መጽሐፍ ባለቤት አይደለም፣ ማብራሪያ እንዳትሰጥ።
አንተ አትንጫጫ፣ please mute አድርግ።
አልችልም። No, no, no፣ አንተ ሙስሊም ነህ አልኩህ። አንተ ሙስሊም ነህ። እኔ ነኝ የመጽሐፍ ባለቤት፣ እኔ ነኝ ማብራራው። አንተ ማብራሪያ መስጠት አትችልም፣ አትችልም።
Mute አድርግ።
Who are you ነው የምልህ። አንተ አትችልም እያልኩ ነው። ይኸውልህ ቁርአንን እንዳብራራችሁልኝ እናንተ እንዳብራራችሁት እኔ ነኝ የማብራራው እንጂ አንተ በፍጹም በፍጹም
እሺ
በፍጹም።
ችግር እኮ
ቅዱስን ሙስሊም አያስተምረኝም።
ቆይ ቆይ ብሩክ።
Mute ያድርግ፣ ጥያቄውን ያንሳ።
ብሩክ። ተረዳ፣ ተረጋጋ፣ ተረጋጋ። ችግሩ ምንድን ነው? ቆይ ቆይ።
No, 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 no፣ አካሄድ የመጽሐፍ ቅዱስን ሙስሊም ሊያስተምር አይችልም።
እኮ አካሄድ።
ኤክስ
እሱማ ክርስቲያንስ የታለና ነው የሚያስተምረው? እሱ ግድ የለህም። እሱ የሚያስተምር ክርስቲያንስ የታለና ነው?
እኔ አስተምርሃለሁ። ጠይቅ ነው የተባለው።
አይ አይደለም፣ እንደዛ የሚባል ነገር
ባቢ ባቢ።
ጥሩ ጥሩ ስታወሩ ነበር እኮ ቅድም፣ ጥሩ ስታወሩ ነበር። አሁን
94 ላይ ምን ይላል መሰለህ? በቁርአኑ መጠራጠር ብትሆን
ብሩክ
ቆይ ብሩኬ፣ ብሩኬ፣ ቆይ።
ብሩክ።
እኔ አንድ ገረመኝ ነገር ልጠይቅህ። ቆይ ግሩሜ።
ብሩክ፣ ብሩክ።
ቅድም ሐዲሱን እኛ ስናብራራልህ አይ እያልክ ስትሞግተን አልነበረም? ለእኛ ለምን አልተውከውም ታዲያ ማብራራቱ?
ይኸውልህ።
እኛ ስናብራራልህ በፍጹም አይደለም እንዲህ አይደለም ብለህ ስትሞግተን አልነበረም? አሁን የእናንተ ሲሆን
አንተ የምትለውን ተቀብዬ ጥያቄ ጠየቅኩ። በቃ አላነሳውም።
አይደለም፣ ረሒም የሚለውን ረሒም የሚለውን ዝምድና ነው ብለን ስንልህ አይደለም ማህፀን ነው እያልክ ስትሞግተን አልነበረም?
ያብራራ አልፈልግም።
ለምን ለኛ አልተውከውም?
እኔ translation ኑን አንብቤ ነው የጠየቅኩ አይደለ?
እኮ እኛንና ባለቤቶቹ አለ እኛ ስናስረዳ ደግሞ መቀበል ነበረብን።
ማህፀን ይላል፣ እንግሊዘኛው ላይ ማህፀን ይላል። ሌላም ክፍል ላይ ማሳየት እችላለሁ።
አይ ሁለት ሚዛን አይኑራችሁ፣ ሁለት መለኪያ አይኑራችሁ። ልክ የራሳችሁ ላይ እንደምትቆረቆሩ ያንኑ ሚዛን ኢስላም ላይ መታችሁ ተጠቀሙት። የእናንተን እኛ እንድናብራራ ካልፈቀዳችሁ የእኛንም አታብራሩ። አለቅ። የምንነግራችሁ መቀበል አለባችሁ።
መጽሐፍ ቅዱስ ገልጦ መጽሐፉን ገልጦ ነው ማንበብ እያነበበ እስቲ ይህንን እንዴት ታየዋለህ ነው ማለት ያለበት እንጂ ጥያቄ መጠየቅ ያለበት እንጂ
እኔ mute አድርግ፣ ከዚህ በኋላ ቃል mute አድርግ፣ አንተ mute አድርግ። በደንብ አዳምጥ።
No ፋሩቅ አልሰማህም።
መጽሐፍ ቅዱስ Bible እያነበብኩልህ ነው ያለሁት። እሺ Bible እያነበብኩልህ ነው ያለሁት። By the way በጣም እኔ ስገባ ለምን እንደዚህ እየፈራ እንደሆነ አልገባኝ አይደለም። ከቅድም ስነ ስርዓት እያወራ ነበርና አሁን መረጃ ሲመጣ ለምን እንደዚህ እየሆንክ እንደሆነ አልገባኝም። Mute አድርግ፣ ትቀጥል።
ጥያቄ ጠይቀኝ፣ ጥያቄ ጠይቀኝ።
Mute አድርገህ አዳምጥ። ወደ አንተ እመጣለሁ።
ጥያቄ ጥያቄ ጠይቀኝ፣ አንተ አታስተምር።
ቆይ አሁን ቆይ።
የዳንኤል prophecy አልገባህም።
ቆይ ቆይ።
ብሩኬ፣ ብሩኬ።
አንቺ mute አድርጊ፣ mute አድርጊ።
ጌታ ይረዳል።
አንቺ ሰልመሻል። I think so ሰልመሻል።
ተረጋጋ ብሩኬ፣ ተረጋጋ።
ይሄድብሽ ይሄድብሻል። የፍቅር አካሄድ ነው የሚሄድብሽ።
ተረጋጋ ብሩኬ።
Energy full ብሩክ። በነገራችሁ ላይ ታውቁታላችሁ። ያው ለእናንተ ማብራት ሙሉ ቀን መነጻጸር የማይደክመው በጣም ጠንካራ ለወንጌል ቅናት ያለው ሰው ነው እና በየመሀሉ ቆጣ ምናምን እያለ ይመስላችኋል። Tone ኑ ነው እና accept አድርጉት ለማለት ያክል ነው። ቀጥል።
አይ እሺ፣ አዎ moderator ካላችሁ በቃ ይኸውልህ፣ እኔ እንደዚህ ነው የምናደርገው። አሁን ቅድም በስነ ስርዓት ከራስ ምታት ጋር እንዳወራችሁ ተላለ በሰዓት ተላለ ያላችሁት ሰው እኔ አሁን ሀሳብ ላይ reflect አደርጋለሁ። Within commentary ነው የማወራው። አንተ church father ኦች እያመጣው ከቤተክርስቲያን አባቶች እያመጣው ነው የምፈታለህ። እዛ ላይ ችግር አለበት የምትል ከሆነ ማለት ነው disproof ታደርጋለህ። አለበዛ ግን መሀል ላይ ተቆርጠኝ ከሆነ ፈርተሃል ማለት ነው። በነገራችን ላይ
እሺ ስንት ደቂቃ እንስጠው ብሩክ?
Commentary ሳይሆን እኔ የዋሸሁበት ቦታ ካለ መጽሐፉ አይልም እንደዚህ አይልም
ደቂቃ እንስጠው።
ላሳየህ ነው እኮ፣ ላሳየህ ነው።
ብሩክ ብሩኬ።
አዳምጥ ባቢሎን mute
በስንት ደቂቃ እንስጠው?
ምንድን ነው ጥያቄ ለመጠየቅ ነው?
ኧረ እያወራ ነው። ስንት እያወራ ምን ችግር አለው? ታስተካክለዋለህ እኮ መጨረሻ ላይ አንተ።
መጽሐፉን ገልጦ ያንበብ።
ችግር የለውም ገልጠውም ሳይገልጥም።
የማይል ነገር እንዲያወራ አልፈቅድም። መጽሐፍ ቅዱስ ገልጦ ያውራ።
ባቢ በጣም ለጆሮ ይጠነቀቃል።
መጽሐፍ ገልጦ ያወራል። ስንት ደቂቃ ልስጠው እያለ እያስፈቀደ።
ምን አልከኝ ብሩኬ?
በትልቁ አድርገውና ይኸውልህ፣ በትልቁ አድርገውና መጽሐፍ ቅዱስ ገልጦ እያነበበ ያሳየኝ። መጽሐፍ ቅዱስ ገልጦ
እኮ ስንት ደቂቃ እንስጠው? በአንተ ምርጫ ነው።
እያነበበ ስህተት ካወራ
እንደፈለገ። እሺ፣ ቀጥል ቀጥል ፋሩቅ።
አይ ባቢ፣ አሁን ሀሳብ መሀል ላይ ተቆርጠኝ ከሆነ ሀሳብ ትሰርቃለህ ማለት፣ ስለዚህ መሀል ላይ አትቆርጠኝ።
አይ mute አድርገዋለሁ። አሁን ካቋረጠህ እየረበሸ ነው ማለት ነው ብሩኬ።
Sorry፣ አልረብሽም፣ አይዞህ፣ መጽሐፍ ቅዱስ
እሺ።
Mute አድርገህ ደግሞ ይዞ ይለኛል እንዴ? Okay እሺ፣ ካሜራ ካሜራ።
አይ ብሩኬ፣ ዛሬ በቡጢ ብለው እናትህ ማህፀን ውስጥ ነው የከተተው እኮ። ከማህፀን አልወጣ ብለህ ነበር። ሁለተኛ አትመለስም። ይሄን
አንተ ዝም በል።
አይ
አንተ ሙስሊም ከምስክሬን ይሄ ቤት ሳይታወቅ ሙስሊም ቤት ነው፣ atheist ቤት አይደለም።
ቀጥል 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 ቀጥል።
ተከፍሏችሁ ነው ያላችሁት።
አይደለም።
ጌታ ምስክሬ I don't know፣ መጽሐፍ ቅዱስ ላይ ለመግባት ያላችሁ dive ለመግባት ያላችሁ ችኮላ በጌታ በኢየሱስ ስም።
እዚህ ቤት እስራት ነው፣ እስራት ነው። እዚህ ቤት ወንጌል ሰብከን መስበር ያለብህ ስርዓት አለ። አስረውናል፣ መንቀሳቀስ አልቻልንም።
No, ምን መሰለሽ፣ እኔ መጽሐፍ ቅዱስን በተለይ ሙሉ እውቀት የለኝም ብያቸዋለሁ። ከፍዬ ነው ማውቀው በተረዳሁት ልክ። ስለ ኢየሱስ ግን ጠይቁኝ። በቃ ብሉይ ኪዳን ውስጥ ጥላ ውስጥ ነው ዘላችሁ የምትገቡት። ስለ ኢየሱስ ጠይቁኝ፣ አላፍርበትም። ጠይቁኝ።
እሺ፣ ችግር የለውም። አሁን ይቀጥል።
ነው አምላክ አይደለም? ኢየሱስ እሱ በሰውነት የተገለጠ አምላክ ነው አምላክ አይደለም? የእግዚአብሔር ልጅ ነው የእግዚአብሔር ልጅ አይደለም የሚለው ጠይቁኝ።
ይቀጥል። እሺ ብሩኬ፣ ተው ተው፣ ይቀጥል። ሰዓት አትግደል፣ ልንተኛ ነው። ተው ቀጥል ፋሩቅ።
ይሻልሃል ሰው ከምታስት።
አይ okay፣ ስለ ሰባው ሱባኤ የሚነሳ prophecy ነው እና ይሄ prophecy በዚህ የሉም ክርስቲያኖች የሚያነሱት prophecy ም ስለሆነ ያው መጀመሪያ ላይ ያወራሁት point አለ፣ በማስረጃ እየጠቀስኩ ነው የማወራው። ሰው ማስረጃ ክፍቼ እያወራሁ ስለሆነ Bible ነው የምጠቅስልህ፣ እየገለጽክ ታየዋለህ ማለት ነው። የለም ብለህ የምታወራ ከሆነ okay፣ ድጋሚ ልድገምልህ። ዳንኤል ወይም ነብዩ ዳንኤል ስለ ኢየሩሳሌም መፍረስ የሚፈጸምበትን 70ውን ዓመት ያህዌ በቃሉ ለነብዩ ኤርምያስ የተናገረውን የዓመቱን ቁጥር በማን መጽሐፍ አስተዋለ? ዳንኤል በነብዩ ኤርሚያስ መጽሐፍ ላይ አስተዋለ። ዳንኤል 9:2 ላይ በነገሰ በመጀመሪያ ዓመት እኔ ዳንኤል የኢየሩሳሌም መፍረስ የሚፈጸምበትን 70ውን ዓመት እግዚአብሔር በቃሉ ለነብዩ ኤርሚያስ የተናገረውን የዓመቱን ቁጥር በማን መጽሐፍ አስተዋለ? በነብዩ ኤርሚያስ መጽሐፍ ላይ አስተዋለ ማለት። ስለዚህ ዳንኤል ስለ ኢየሩሳሌም መፍረስ የሚፈጸምበትን 70ውን ዓመት በማን መጽሐፍ ላይ አስተዋለው? በኤርሚያስ መጽሐፍ ላይ አስተዋለው። ስለዚህ ዳንኤል ላይ ያለውን prophecy bond attach እያደረገ የምንሄደው ከኤርሚያስ ጋር ነው ማለት። አይ አይደለም፣ ከዳንኤል ያየውን ከኢሳያስ ጋር ነው። ምክንያቱም ኢሳያስ እያለ ለምን ነው ኤርሚያስ ጋር የምትሄዱት ደግሞ ካልክ አራት አምስት maybe ጥንታዊ የነበሩ scholar ኦች አራት አምስቶችን ይሄን attach እያደረኩ አሳያለሁ። ለምሳሌ ያክል አሁን አንዴ በዚህ ቅርብ ራሱ የነበረ ጥንታዊ የሚባል አንድ scholar ማቴዎ ሄንሪ commentary ላይ ምን ብሎ ይናገራል?
ዳንኤል ዘለሃል ዘለሃል፣ አስቆምሃለሁ። ከጥቅስ ወደ ጥቅስ አይኬድም።
Okay፣ እንደዚህ አንቀጥልም።
ገብርኤል መጥቶ ነው እዚህ ጋር አወራኝ የሚለው።
እንደዚህ ከኔ ጋር
ያ ክፍል ደግሞ ሌላ ነው፣ ሌላ ነው።
እንደዚህ
እንደሚመች አታውራ።
ባቢሎን ካለ እና መጀመሪያ ሀሳብ reflect ታደርጋለህ ከጨረስኩ በኋላ፣ ሀሳብ ከጨረስኩ በኋላ reflect ታደርጋለህ።
መጽሐፍ ቅዱሱን ክፈተው።
እኔ የምትረብሽ ከሆነ ግን እንደፈራ ነው የምታስበው።
ፋሩቅ
እኮ አዳምጥ አዳምጥ፣ ስሜን አደጋግመው።
Mute
ብሩክ።
አቤት ፋሩቅ።
እንዴ ብሩክ፣ ኧረ መጨረሻ ላይ ታወራለህ፣ ታስተካክለዋለህ።
እየሰማኸኝ ነው?
ዝም በል ብሩክ። እንዴ ምንድን ነው?
No፣ ከጥቅስ ጥቅስ እየዘለለ ምኑን ሊያ
ታስተካክለዋለህ። መዝለሉን መጨረሻ ላይ ትነግረዋለህ። ተረጋጋ እንጂ ትልቅ ሰው አይደለ እንዴ ብሩክ? እንዴ ተረጋጋ፣ ተረጋጋ። ና ቀጥል ፋሩቅ። አዎ።
አይ በደቂቃ ትወጣና ታስተካክላለህ። ችግር ይሰጥሃል እኮ ነገር ደግሞ በደቂቃ ታስተካክላለህ። ግን እንደዚህ የምትረብሽ ከሆነ የሰው ሀሳብ እየሰረክን ያለውና
ከጥቅስ ጥቅስ አትዝለል እያልኩ ነው ያለሁት።
አረ አንድ ጥቅስ የሰው የጠቀስኩልህ ሰውዬ።
በቃ 9 ላይ ቆመህ አውራኝ። ገብርኤል ያናገረው
እኮ 9 ላይ ነው ያለሁት። አሁንም ሰውዬ 9 ላይ ነው ያለሁት። ወዴት ገባሁ?
ከ25 ጀምር አንብበው። ከ25 ጀምር አንብበው።
አውድ የሚባል ነገር አለ፣ context የሚባል ነገር አለ። ከነ context ነው የምናየው። እሺ
በቃ ስለ አውድ አታውቅም አንተ።
እሺ።
ስለ አውድ ብታውቅ ኖሮ ከጥቅስ ጥቅስ አትዘልም።
ሰውዬ mute አርግ፣ mute አርግ፣ mute አርግ please። ከዚህ በኋላ mute አርግ እየለመንኩ
እንደዚህ አይነት ስርዓት የለም። ከጥቅስ ጥቅስ አይዘለልም።
ብሩክ ለምንድን ነው የምትረብሸው? በኋላ ላይ እንትን አደረጉኝ ልትል ነው? ለምን ትረብሻለህ? ትልቅ ሰው አይደለ እንዴ?
በቃ ደቂቃ ሰጥተህ ነው ያውራ። ዝም በል እስኪ አንተ።
እየተዘለለ ይኬዳል።
በመጨረሻ ላይ ነው የምታስተካክለው አንተ እንዴ። Mute አድርግ በቃ ቀጥል ፋሩቅ።
አዎ በጣም ጥሩ። So ቅድም እንዳልኳቸው ዳንኤል ስለ ኢየሩሳሌም መፍረስ የሚፈጸምበትን 70ውን ዓመት በማን መጽሐፍ ላይ ያስተውላል? በኤርሚያስ መጽሐፍ ላይ። እሱ ማስረጃ ዳንኤል 9:2 ላይ literally ስለ ኢየሩሳሌም መጽሐፍ መፍረስ በማን መጽሐፍ ላይ ያስተዋል ይላል? በኤርሚያስ መጽሐፍ። ስለዚህ የዳንኤልን prophecy attach እያደረግን የምንሄደው ከኤርሚያስ prophecy ጋር ነው ማለት ነው። ራሱ ዳንኤል እንደዛ ብሎ claim ስላደረገ ማለት ነው። ይሄን የተናገረ ጥንታዊ ታላላቅ የሆኑ scholar ኦች quote ማድረግ፣ ሶስት scholar ኦች quote ማድረግ ይችላሉ። Literally የዳንኤልን prophecy ዳንኤል understood by book ያደረገው በማን ነው? በኤርሚያስ ነው ወይም በጀርሚያ ነው የተናገሩ ታላላቅ scholar ኦችን quote ማድረግ ይቻላል በዚህ prophecy ላይ ማለት ነው። So አሁን ይሄን ነገር ከተረዳን ዘንዳ የባቢሎን ምርኮ 70 ዓመት የሚጀምረው፣ የባቢሎን ምርኮ 70 የሚጀምረው በ605 ቅድመ ወይም 605 BC ላይ ነው አይደለ? የባቢሎን ንጉስ የሆነው ናቡከደነጾር ዮአኪንና የከበረውን የእግዚአብሔር ቤት ዕቃ ከእርሱ ጋር የወሰደበት ጊዜ ነው። ይሄ 605 ላይ በማለትም ያኔ የባቢሎን ምርኮ 70 ዓመት የጀመረበት ጊዜ ማለት ነው። መጽሐፈ ዜና መዋዕል ካለ እሱን ማስረጃ ከፈለግ ዜና መዋዕል ካለ 36:9 ላይ ዮአኪንን በነገሰ በጀመረ ጊዜ የ18 ዓመት ጎልማሳ ነበር አለ። በኢየሩሳሌም 3 ወርና 10 ቀን ሞገሰ፣ በእግዚአብሔር ፊት ክፉ አደረገ። ዓመቱ ባለፈ ጊዜ ናቡከደነጾር ማለትም የባቢሎን ንጉስ ልኮ ወደ ባቢሎን ወሰደው። የከበረውንም የእግዚአብሔር ቤት ዕቃ ከእርሱ ጋር ወሰደ። ወንድሙንም ሴዴቅያስ በይሁዳና በኢየሩሳሌም ላይ ምን አደረገ? አነገሰ እያለ ይናገራል። ስለዚህ የባቢሎን ምርኮ የሚጀምረው 70 ዓመት ላይ ሲሆን ማለትም 60 የባቢሎን ምርኮ 70 ዓመት የሚጀምረው 605 BC ላይ ነው ማለት ነው። አሁን ይሄን ነገር ከያዘን ዘንዳ መጀመሪያ ሱባኤ የሚባል ነገር አለ። ሱባኤ የሚባል ነገር ጀማ ምንድነው? ሻቡኢም ከሚል ግሪክ ቃል የመጣ ሲሆን ሱባኤ ማለት ሳምንታት ማለት ነው። አሁን ለምሳሌ ሰባት ሱባኤ ከተባለ 7 ሳምንታት ማለት ነው። ስለዚህ እናባዛዋለን። ሰባት ሱባኤ ከተባለ ሰባት ሲባዛ በሰባት አድርገን 49 ይመጣል አይደለ? So ሳቡኢ ማለት በግሪከኛ በዕብራይስጥኛ ምን ማለት ነው? ሻቡኢም ወይም ደግሞ ሳምንታት ይባላል። ሳምንታት ማለት ሱባኤ ብሎ ማለት። So ይሄን ነገር ካየን ዳንኤል prophecy ላይ prophesy ሲያደርግ ሶስት ሱባኤ quote አድርጓል። አንድ ሶስት ሱባኤ ነው quote ያደርገው። 70 ሱባኤ፣ ሰባት ሱባኤ እና 62 ሱባኤ። ቅድም እኔም ፋይን የሚለውን ሲያነበው ምንድን ነበር ያለው? ከ62 ብቻ ብሎ ነበር የሚለውን ያነበበው። ከ62 ብቻ የሚለውን ከ62 ሰባት የሚል ነገር ግን አለበት አውዱ ላይ። ግሪኩንም ማየት ይቻላል። English translation ሰባት ስድስት translation አመጣልሃለሁ። ከ62 ሰባት የሚል ነገር አለ። ሰባት ሱባኤ አለ ማለት ነው መሀል ላይ። ሰባት ካለ ደግሞ ማን ጋር አይወስደንም? ኢየሱስ ጋር አይወስደንም። ወደ ማን ነው የሚወስደን? ወደ ሌላ መሲህ ነው የሚወስደን። ስለ ኢየሱስ በፍጹም አያወራም ይሄ prophecy። ወደ አይሁዶች ይሄ prophecy ስለ ኢየሱስ ቢያወራ ኖሮ መሲሁ ብሎ ይቀቡት ነበር ኢየሱስን። ስለማያወራ ነው ይሄ prophecy ስለ ኢየሱስ አያወራም። እያንዳንዱ ነጣጥለን እናያቸዋለን። 70 ሱባኤ ተንብየዋል። ዳንኤል prophecy ን prophesy ሲያደርግ ዳንኤል 9:25 ላይ ምን ብሎ ይናገራል? አመፅን ይጨርስ፣ ኃጢአትን የሚፈጽም፣ በደል የሚያስተሰርይ፣ የዘላለም ጽድቅን የገባ፣ ራእይም ትንቢትን ያትም፣ ቅዱስ ቅዱሳንን የሚቀባ ዘንድ ሕዝብህንና በቅድስት ከተማ ላይ ስንት ሱባኤ ተቆጥሯል አለ? 70 ሱባኤ። አንድ ሱባኤ ያዙ፣ 70 ሱባኤ አለ። ከዛ ቀጥሎ ቁጥር 25 ላይ ምን አለ? ስለዚህ እወቅ አስተውል፣ የኢየሩሳሌም መጠገንና መስራት ትእዛዙ ከሚመጣበት ጀምሮ እስከ አለቃው እስከ መሲሁ ድረስ ሰባት ሱባኤና 62 ሱባኤ ይሆናል አለ። ስንት ሱባኤ? ሰባት ሱባኤና 62 ሱባኤ። እስከ መች? እስከ ይሄ የኢየሩሳሌም መጠገን መስራት ትእዛዙ ከሚመጣበት ማለትም ከኤርምያስ ትእዛዙ የሚመጣበት ከሱ ጀምሮ እስከ መሲሁ። መሲህ የተባለው ማን ነው? ወደ በኋላ በደንብ እናየዋለን። እስከ እሱ ስንት ሱባኤ አለ ማለት ነው? 62 ሱባኤ እና 70 ሱባኤ አለ። ከዛ ወረድ ብሎ ቅድም እኔም የሚለው ያነበበው ቁጥር 6 ላይ ያለውን point ሲያነብ ከ62 እና 7 የሚለው ነገር ግን አላነበበውም። ከ62 ሱባኤ ብቻ የሚለውን ነገር ነው ያነበበው። እንደዛ ከተባለ ወደ ማን ነው የሚወስደው መሰላችሁ? ከ62 ብቻ የሚለውን ከተነበበ ወደ ኢየሱስ ይወስደናል። ግን ከ62 7 የሚል አለ። እንግዲህ translation አራት translation አመጣልሃለሁ። ከ62 7 የሚል አለ። ሰባት ሲባዛ በ62 ስንት ነው? እነዛ ጊዜ ስናባዛው ወደ መሲሁ ወደ Jesus ሳይሆን የሚወስደን ወደ ሌላ መሲህ ነው የሚወስደን። እና አሁን እያንዳንዳቸውን ሱባኤ እያባዛና እየቆጠረን እንሂድ። የመጀመሪያው ነጥብ አንድ ስንሄድ ሰባት ሱባኤ ነው። ይሄ የ prophecy ዳንኤል prophesy ሲያደርግ 9:25 ላይ ስለዚህ እወቅ አስተውልም፣ የኢየሩሳሌም መጠገን መሳት ትእዛዙ ከሚመጣበት ጀምሮ እስከ አለቃው እስከ መሲሁ ድረስ ስንት ሱባኤ ተቆጥሯል? ሰባት ሱባኤ ተቆጥሯል አይደለ? ሰባት ሱባኤ ማለት ቅድም ነግሬያችኋለሁ ሻቡኢም ከሚል የግሪክ ቃል የዕብራይስጥ ቃል የመጣ ሲሆን ሳምንታት ብሎ ማለት ነው። ሱባኤ ብሎ ማለት ነው። So ይሄ ቃል ትእዛዙ ቃል የመጣበት መች ነው? በማን ነው ይሄ ቃል የመጣው ሲባል በኤርሚያስ ነው። ፈጣሪ በኤርሚያስ ነው የመጣው። ኤርሚያስ 9:29 10 ላይ እግዚአብሔር እንዲህ ይላልና አለ፣ 70ው ዓመት ባቢሎንን በተፈጸመ ጊዜ እጎበኛታለሁ፣ ወደዚህም ስፍራ እመልሳችሁ ዘንድ መልካሚቱን ቃሌን እፈጽማለሁ አለ። ቅድም አሁን ይሄን ትንቢት ይለኛል ከኤርሚያስ ጋር ለምን attach አደረከው የሚል ቦንድ ቅድም ያመጣልን ይችላል። ይሄ ወገናችን ቅድም መጀመሪያ ሲጀምር ምንድን ነው ያለው ዳንኤል? ስለ ኢየሩሳሌም መፍረስና መጠገን ከማን መጽሐፍ እያየ ነበር ዳንኤል? ከኤርሚያስ መጽሐፍ ነው እያየ ነበር። ስለዚህ ኤርሚያስ ጋር ነው prophecy ውን attach እያደረገ የምንሄደው ማለት ነው። So ይሄ 77ቱ ዓመት ስለ ኢየሩሳሌም መጠገን ትእዛዝ የመጣው በማን ነው? በኤርሚያስ ነው። ኤርሚያስ 9:29 10 ላይ literally ያን ነገር እናየዋለን ማለት ነው።
ይሄን ነገር ካየንና ከተረዳን ዘንዳ ስለ ኢየሩሳሌም መሳት ለሚለው ቃል ገባው ዕብራይስጡን ብታይ ሊሆን ትንቢት ቃል ሲሆን ይሄ ቃል ደግሞ በኤርሚያስ በኩል ይሄ ቃል ራሱ መጥቷል። ኤርሚያስ 30 38 ላይ ከተማይቱ መጎበኛ በጉበታዊ ላይ ትሰራለች፣ አዳራሹም እንደ ድሮ የሰው መኖሪያ ይሆናል እያለ ይናገራል ማለት ነው። ይሄ ስለ ኢየሩሳሌም መጠጋና እስከ መሲሁ ድረስ ያለው የሚለው ስለማን የሚያወራ ነው? አነስ ካለ አስፉት። አነስ ካሜራ እየከፈተ ያስረዳናል። ካሜራ እየከፈተ በሱ ማስረጃ እናያለን ማለት ነው። ይናገራሉ። አነስ ካለ አስፉት። Okay። ስለዚህ እዚህ ጋር literally ስለ ሰባቱን ሱባኤ የመጀመሪያ ላይ ስናየው የሰባቱን ሱባኤ የባቢሎን እኮ ናቡከደነፆር በ605 BC ላይ ዮአኪንን ምርኮ ማለትም በ8 ዓመት በኋላ ሴዴቅያስ በይሁዳና በኢየሩሳሌም ላይ ሸንጎ ከነገሰ በኋላ ሴዴቅያስ በነገሰ በ11 ኢየሩሳሌም ላይ ፈረሰ ማለት ነው። ማለትም በ586 ማለት ነው። በ586 ላይ ምን ጀመረ? የባቢሎን ንጉስ ናቡከደነፆር በ605 ላይ ዮአኪንን ነገሰ በ8 ዓመቱ ላይ። ከዛ በኋላ ሴዴቅያስ ደግሞ በ11 ዓመቱ በነገሰ በ11 ዓመቱ ላይ ነው ኢየሩሳሌም የፈረሰው። ማለትም በስንት ዓመት በአጠቃላይ ሲደምረው በስንት ዓመት ይሆናል? በ586 ማለት ነው። ይሄን calculation በደንብ ያዙልኝ። ማስረጃ አለ ወይ ለዚህ claim ቦንድ ላደረከው ካልከኝ በደንብ ማስረጃ አለኝ። መጽሐፈ ነገስት ካልዕ ምዕራፍ 24 ቁጥር 12 እና መጽሐፈ ነገስት ካልዕ ምዕራፍ 24 ቁጥር 17 ሂደህ አንብባቸው። Literally እኔ ያልኩትን ነገር ቢሆን እያልኩ ነው። ስለዚህ ይሄን ደግሞ calculate ስናደርጋቸው 8 ዓመት አለ፣ እዛ 11 ዓመት ስንጨምርበት ስንት ይሆናል? 19 አይደለ? 19 ላይ ደግሞ 605 ቀንሱበት። 605 የባቢሎን ምርኮ ይጀምርበት 7 ዓመት ይጀምርበት ስንት ይሆናል? 586 ይሆናል። So በ586 ጊዜ ምን መጣ? በኤርሚያስ በኩል ስለ ኢየሩሳሌም መጠገንና መፍረስ መጣ። ኤርሚያስ 1:2 ላይ 1:3 ላይ ብሎ ይናገራል። በይሁዳም ንጉስ በኢዮስያስ ልጅ በዮአቄም ዘመን እስከ ይሁዳ ንጉስ እስከ ዮአሳስ ልጅ እስከ ሴዴቅያስ እስከ 11ኛው ዓመት ፍጻሜ አለ። በ11ኛው ዓመት ፍጻሜ ላይ አይደል 586 ይመጣልን። የኢየሩሳሌም እስከ ተማረከችበት እስከ አምስተኛው ድረስ ምን መጣ አለ? ቃሉ መጣ አለ። ስለምን ቃል መጣ? ስለ ኢየሩሳሌም መፍረስ መጠገን ያ ቃል prophesy የተደረገው ነገር መጣ ማለት ነው። Then ሰባቱ ሱባኤ አለን። አሁን ሰባቱ ሱባኤ ቅድም ስላችሁ ሱባኤ ምን ማለት ነው ብያችኋለሁ። ጀማ ሱባኤ ምን ማለት ነው? እስቲ ንገረኝ ከስር ሱባኤ ምን ማለት ነው? ሱባኤ ማለት ሳምንታት፣ ሻቡኢም ከሚል ዕብራይስጥ ቃል የመጣ ሳምንታት። ስለዚህ 7 ሲባዛ በ7 ስንት ነው? 49 ነው። 49 ላይ 586 ቀን ስንት ይመጣል? 537 ይመጣል። በዚህ ጊዜ የሞተ መሲህ አለ ወይ? በዚህ ጊዜ የተነሳ መሲህ አለ ወይ? እዚህ ጋር የተናገረበት መሲህ አለ ወይ ካልከኝ በደንብ አለ ነው። በ537 ቅድመ ልደት ወይም በ537 BC ላይ 537 እንዴት ያመጣው ካልከኝ ከቅድም ጀምሮ calculate አድርግልህ ነበር። በ586 ላይ ስለ ኢየሩሳሌም መፍረስና መጠገን በኤርሚያስ በኩል ትንቢቱ መጣ። በ586 ላይ ደግሞ 49 ትቀንሳለህ። 49 ከየት መጣ ካልከኝ ሰባት ሱባኤ አለ። ዳንኤል 9:5 ላይ ሰባት ሱባኤ ነው ያለው። So 7 ሲባዛ በ7 ስንት ነው? 49 ነው። 586 49 ስንቀንስ ስንት ይመጣል? 537 ይመጣል ማለት ነው። በዚህ BC ላይ ደግሞ እግዚአብሔር በኤርሚያስ አፍ የተናገረው የእግዚአብሔር ቃል ይፈጸም ዘንድ የእግዚአብሔር የፋርሱን ንጉስ ቂሮስን አስነሳ። ዕዝራ 1:1 ላይ በኤርሚያስ አፍ የተናገረው የእግዚአብሔር ቃል ይፈጸም ዘንድ አለ በፋርስ ንጉስ በቂሮስ በመጀመሪያው ዓመት የእግዚአብሔር ፋርስ ንጉስ የቂሮስን መንፈስ አስነሳ አለ። ቂሮስ ምንድነው ወገናችን? ቂሮስ ማን ነው? መሲህ ነው ቂሮስ። So እዛ ጋር ዳንኤል 9:25 ላይ ያወራ ያለው ስለተለያዩ መሲሆች ነው። አሁን እዚህ ጋር መሲሁ ሲል ስለ ቂሮስ መሲህ የተባለው እዚህ ጋር ቂሮስ ነው ማለት ነው። ቂሮስ መሲህ እንደሆነ ማስረጃ ጥቅስ ከተባልክ እሰጥሃለሁ። 45 ኢሳይያስ 45:1 ላይ እግዚአብሔር ለቀባው እያለ ይናገራል። እግዚአብሔር የሚቀባ ማንን ነው? መሲሆችን ነው እግዚአብሔር የሚቀባው። So መሲህ የተባለው እዚህ ጋር ማን ነው? ማን ነው መሲህ የተባለው? ቂሮስ ነው ማለት ነው። የመጀመሪያውን ቦንድ አድርገን ዘጋ ነው ማለት ነው። እንሄዳለን። ቀጣይ የመሲህኛው ሱባኤ አለ 62 ሱባኤ ቅድም
በቃ እዚህ ጋር ልማር ነው እንደ ቁጭ ያልኩት።
Okay እሺ፣ መጀመሪያ ላይ ታውቃለህ፣
ጠይቅ ነው በደንብ።
አዎ ይበቃል እንዴ።
እያዋሻው ነው ላልከው አምጣ ለሁለት ነው ጨርሰው ችግር አምጣ ቶሎ።
እሺ ቆይ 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 ቆይ። 9:1 ላይ በመጀመሪያው ሲል፣ ቆይ ቆይ፣ በመጀመሪያው ሲል ምን ማለት ነው? እስቲ አሁን አንተ ሳምንታት እያልከኝ ያስቀመጥከው ነገር አለ። በመጀመሪያው ሲል የትኛውን መጀመሪያ ነው የሚያወራው?
ምን ላይ ድገማ።
ትንቢተ ዳንኤል፣ ከትንቢተ ዳንኤል የሆነ ቦታ ገብተሃል። በቃ ልከተል ሞከርኩኝ። It's blessed lost አድርገህ ሀሳቡን በቃ ብትንትን ያለ የሆነ የሆነ ነገር እየሰበሰብክ ነው።
ስለዚህ ዳንኤል ላይ መግባት ብቻ ነው።
Hold on.
ዳንኤል ላይ ብቻ መግባት እናየው።
አንዴ አንዴ አንዴ።
ኧረ በጣም እኔ ተረጋግቻለሁ። አንተ የት
የተሰጠህን አጠሪራ ብቻ ገብተህ አይደለም ማውራት
ፋሩቅ ስላወራ ብዙ ነገር ስለዳሰስክ ማለት ነው። ምን ያደርጋል መሰለህ፣ አንተም ልክ commentary እየጠቀስክ ፋሩቅ ሲያወራበት የነበረው ነገር debunk ማድረግ ትችላለህ። ሰዓት ውሰድ ነው። ፋሩቅ mute ያደርጋል።
ትክክል።
አዎ፣ ፋሩቅ mute ያደርጋል። ፋሩቅ ያወራውን ነገር በሙሉ debunk ማድረግ ትችላለህ። ሰዓት አለ። ፋሩቅ ጋር አትመላለስ። ታዲያ ያነሳውን ነገር ማንሳት ትችላለህ። Commentary እየጠቀስክ እንሰማለን። ቀጥል። ጀዛከላ ኸይር። የኔ አንበሳ የኔ
በመጀመሪያው ሲል ምን ማለት ነው? አሁን ፋሩቅ መጽሐፍ ቅዱስን እንደው እንደፈለክ ስታብራራ ነበረና በመጀመሪያው ብሎ ሲናገር ምንድን ነው? ምን ማለት ነው?
እስቲ ንገረን። በመጀመሪያው ዓመት ብሎ ዳንኤል ሲናገር ምን ማለት ነው? የትኛው መጀመሪያ መልስ።
የኔን ሀሳብ disprove ማድረግ አችልም። የኔን ሀሳብ disprove ማድረግ አችልም ማለት ነው።
No፣ disprove እንዳደርግልህ የተነሳበትን ነገር ከአንድ ጀምረን ስለተነሳ እኔ አውድ ይዤ ነው የምሄደው። በመጀመሪያው ሲል ምን ማለት ነው? የትኛው መጀመሪያ፣ ስንት ዓመተ ምህረት ላይ?
ቆይ ቆይ፣ እሺ አንዴ ቆይ። አሁን እኔ ያነሳሁትን ሀሳብ disprove ማድረግ ትችላለህ አትችልም ነው ወይ? ወይስ ስለዚህ ቃል በቃል ነው የምቀጥለው? ቃል በቃል የምቀጥል ከሆነ ችግር የለውም።
ወደ Disprove ለመሄድ ይኸውልህ፣ ምንም እንደመጣ አድምጠኝ።
ቃል በቃል ትቀጥላለህ። ያንን አስረዳለሁ። ቃል በቃል ትቀጥላለህ ከእኔ ጋር? ቃል በቃል ያው ስድቡን ተው። አይ በቃ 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 ጎበዝ የሜዳ mute አድርግ። በጣም በጣም ለከት እያለፍክ ነው ነገራችን ላይ።
ብሎ ሲናገር ዳንኤል በመጀመሪያው ዓመት ብሎ ሲናገር ምን ማለት ነው?
Mute አድርግ። Mute አድርግ፣ mute አድርግ። በደንብ አዳምጥ፣ አስተምር። ያ free lesson የሰጠው ነው ነገራችን ላይ። በደንብ አዳምጥ።
ነው ከአንተ አልማርም። ጥያቄ ነው እየጠየቅኩ ያለሁት።
9:2 ላይ እሺ፣ አንተ mute አድርግ።
አልማርም። አዝናለሁ። ከአንተ ለሚማሩ
አስተምር ጠይቀኸኛል። ጠይቀሃል ጠይቀሃል። ላስተምር
መልስልኝ። ምን ማለት ነው? የትኛው ዓመት ስንት ዓመተ ምህረት?
እሺ mute አድርግ። እሺ።
ብሩኬ ወንድሜ አስጨነቁብኝ አይደል ወይ?
አዳምጥ። 9:2 ላይ
አይደለም ብሩክ፣ አሁን ምንድን ነው ወይ ሰዓቱን ውሰድና ለፋሩቅ እንደወሰደው እንደፈለክ አድርገው፣ ወይም ደግሞ ጠይቅና ይመልስልህ። ብሩኬ ተምታታብህ እኮ። ቀጥል ፋሩቅ፣ ጠይቀዋል።
ይኸውልህ ምን አለ መሰለህ፣ ለጠየቅኩት ጥያቄ ብቻ
ቀጥል።
ቢሆን ግን የፋሩቅን debunk ቢያደርግ አሪፍ ነው።
ይመልስልኝ። ከዛ በኋላ አሳየዋለሁ።
ፋሩቅ mute አድርገህ
ሱባኤ ምን እንደሆነ ያሳየዋለሁ።
Commentary እየጠቀስክ ልክ እንደ ፋሩቅ ማለት ነው ብትን አድርግና አስረዳን አንተ።
እባክህ እኔ commentary አለኝ፣ መጽሐፌ ላይ አለ። አንተ ዝም በል ኢብራሂም።
እሺ። አይ
መጽሐፌ ላይ ይዤዋለሁ መጽሐፉን። በመጀመሪያው ሲል የትኛው ዓመት?
ላስማማችሁ ብዬ ነው። ፋሩቅ መልስ አይሰጥህም።
ኧረ እባክህ ኢብራሂም፣ ያንተን ማስማማት እኔ ሰይጣን አስማሚ አልፈልግም።
ቀጥል።
አንተ ሰይጣን ነው ብያለሁ። በቃ mute አድርግ።
ችግር የለም። ማንም ጣልቃ አይገባብም። እኔ ቀጥል ቀጥል፣ አንተ ብቻ ቀጥል።
Mute አድርግ።
Debunk መታ እንደኔ ማለት ነው።
Thank you.
እንደኔ ጥቅስ በጥቅስ እየፈታ debunk መታ። ያው ጊዜ ሰጥቻለሁ። ያው disprove ጥሎ አልችልም የምትል ከሆነ ደግሞ ማስተማር ይቀጥላል። እኔ በአባቶች ነው ትምህርት እያመጣው ማስረጃ እየሰጠ ያሉት። አንተም ልክ እንደኔ በማስረጃ የኔን ሀሳብ debunk መታ። አለበለዚያ ወሬ ብቻ የምታወራው ከሆነ ማንም አይሰማም።
አባቶችን አልጠቀስክም እኮ ስማቸውን አልጠቀስክም።
ማቲው ሄንሪ ብዬ አልጠቀስኩልህም።
በጥቅስ ጥቅስ ነው እየዘለልክ የሄድከው።
Okay አዎ ማቲው ሄንሪ ብዬ አልጠቀስኩልህም። እሱንም አታውቀውም። Okay እሱን አታውቃቸውም።
ቆይ አድምጠኝ። አሁን እኔ ለምጠይቅህ ጥያቄ መልስ ስጠኝ።
በነገራችን ላይ እነ እንትና ጠቅሼ እነ ቤንሰን ጠቅሼልሃለሁ።
No.
አልጠቀስ አልሰማህም።
ለምጠይቅህ መልስ ስጠኝ። ከዛ በኋላ address ታደርገዋለህ ሀሳቡን። በመጀመሪያው ብሎ በመጀመሪያው ዓመት ብሎ ሲናገር ዳንኤል ያ በመጀመሪያው ዓመት ያለበት መቼ ነበረ? እንደገና ደግሞ ምን ማለትስ ነው?
Okay በጣም ጥሩ ጥያቄ፣ በጣም ጥሩ ጥያቄ ጠየቀኝ። So አሁን ምን ታደርጋለህ መሰለህ፣ የኔ ሀሳብ disprove እንደማታደርግ ነግረህናል። ጥያቄ እየጠየቅህ ያለው ስለዚህ በደንብ አስተምርሃለሁ ማለት ነው። ዳንኤል 9:2 ላይ በነገሰ በመጀመሪያ ጊዜ እኔ ዳንኤል የኢየሩሳሌም መንፈስ የሚፈጸምበትን 70ውን ዓመት አለ። መጀመሪያውን ዓመት ሲል specifically በዚህ በዚህ ዓመት ነው ብሎ መጽሐፉ ላይ አልተቀመጠም። ግን አንተ ማየት ያለብህ ይሄን ዳንኤል prophecy ውን Specify ሲናገር Okay History የሚባል ነገር አለ ሰውዬ።
በቃ አየህ፣ አልተቀመጠም። አየህ፣ በቃ thank you. Thank you፣ አመሰግናለሁ። አመሰግናለሁ።
Okay ቆይ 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 ምንድን ነው ከኪሴ አውጥቼ የተናገርኩት?
ከኪስህ አውጥተህ የተናገርከው እኔ ደግሞ አስቀምጥልሃለሁ።
ከኪሴ አውጥቼ ምንድን ነው የተናገርኩት?
አሁን አድምጥ። በቃ አልተቀመጠም ብለሃል።
ከኪሴ ምንድን ነው አውጥቼ የተናገርኩት? ከኪሴ ምንድን ነው አውጥቼ የተናገርኩት?
አልተቀመጠም ብለኸኛል።
ከኪሴ ምንድን ነው አውጥቼ የተናገርኩት? ቶሎ በል ቶሎ በል ማውጣት ማስረጃ። ከኪሴ አውጥቼ የተናገርኩት ቶሎ ቶሎ በል።
በመጀመሪያው በመጀመሪያው ቆይ አድምጥ።
ቶሎ በል ቶሎ በል ሰውዬ አትቀጥልም።
በመጀመሪያው
ሰድበሃል። ሰውን personal ተቀርተሃል። ስለዚህ ማስረጃ ታወጣለህ።
ኧረ አንተ ሰውዬ በቃ አንዴ mute አድርግ።
ከኪስን አውጥተው ተናግረሃል። ከኪሴ ያወጣሁበትን ማስረጃ አምጣ። እኔ ማንኛውም አምጣ።
መነሻውን ሳታውቅ ይኸውልህ፣ መነሻውን ሳታውቅ የሆነ ቁጥር ልታስቀምጥ አትችልም።
እሱ ነው ስምህን አንተ ራሱ ማለት ነው።
መነሻውን ግን ማወቅ አለብህ። በመጀመሪያው
ይኸውልህ ቆይ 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 ከኪሴ አውጥተሃል ብለሃል።
አዳምጠኝ።
ማስረጃ አምጣ ቶሎ በል። ከኪሴ አውጥተሃል ብለሃል።
Mute አድርግ፣ በቃ Mute አድርግ።
ከኪሴ ያመጣሁትን ማስረጃ አምጣ።
Mute አድርግ።
አላስቀጥልም። እንደዚህ ከኔ ጋር አትቀጥልም። ከኪሴ አውጥተሃል ብለሃል።
ኡስታዝ ፋሩቅ Mute አድርግ።
ስለዚህ ከኪሴ ያመጣሁትን ማስረጃ አምጣ። ከኪሴ አምጥተሃል ብለሃል።
ኡስታዝ ፋሩቅ Mute አድርግ።
አምጣ ማስረጃ። ፈላው ፈላው mute አድርግ።
በቃ ላሳይ ነው ላሳይ ነው።
አውጣ ቶሎ በል ቶሎ በል አምጣ ቶሎ በል።
Mute አድርግ። በመጀመሪያው ሲል ካላወቅከው፣ መጀመሪያውን ካላወቅከው መጨረሻውን ልታውቅ አትችልም። ዜሮ። ጅማሬውን ግን ማወቅ ይጠይቃል። በመጀመሪያው ሲል ዳንኤል ምን እያለ ነው? አመት ነው እየተናገረ ያለው። የትኛው አመት search አድርግ አንተ። እኔ ግን መጽሐፌ ላይ ቁጭ ብሏል። አታውቅም። ልክ መሐመድ እንዳለው መሀይማን ህዝቦች ነን እንዳለው ማለት ነው።
ስርዓት ይዛለህ ማለት ነው። እዚህ ላይ ጣልቃ ገባባሃለሁ፣ ከዛ ቅንድብ
ቆይ ቆይ ቆይ
አታውቅም። ስለ መጽሐፍ አታውቅም።
እልሃለሁ ማለት ነው። Okay
ኢብራሂም ቆይ ቆይ ኢብሮ ቆይ ቆይ አይ ቆይ ብሩኬ
አዎ፣ ስርዓት አደረገ። እሺ እሺ።
ምን እጅን ሰጥተሃል ብሩኬ ወንድሜ?
አይ
አይ የንዴት ስሜት እያየሁብህ ነው ወይ?
ባቢ በጣም በጣም ሲዋሽ እናደዳለሁ።
እኮ የቱ ጋር ነው የዋሸሁት አለህ እኮ። የቱ ጋር ነው ከኪሴ የመለስኩት ብሎ ሲልህ ምንም ልታመጣ አልቻልክም እኮ ብሩኬ። ወይ ወይ።
አንድ ሰው መጀመሪያውን ሳያውቅ መጨረሻውን ሊያስቀምጥ ይችላል?
እኮ የቱ ጋር ነው ስህተቴ ብሎ ሲነግርህ ልትነግረው አልቻልክም እኮ።
መጀመሪያውን ማስቀመጥ አልቻለም እኮ። መጀመሪያውን ሳያስቀምጥ መጨረሻው ኢየሱስ አይደለም ብሎ ነገረኝ። ውሸት። መጀመሪያውን ማወቅ ይጠይቃል። አንድ ሰው ሲነሳ ማለት ነው። መጀመሪያውን ሳያውቅ መጨረሻውን አስቀመጠ።
ቆይ አንዴ፣ ቆይ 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 ቆይ።
Search አድርገህ መጣ። Search አድርገህ መጣ።
አንተ ተው በቃ ተው። Personal attack ኡን ቆይ ቆየኝ፣ ወደ በኋላ እንመጣበታለን። Personal attack ኡን
መልስልኝ። መነሻውን ንገረኝ።
ቆይ Mute አርግ፣ mute አርግ።
No, መነሻውን
ቆይ ጎበዝ አዳምጥ አዳምጥ። ዳንኤል 9:2 በነገራችን ላይ ዛሬ ነው ያነበብከው፣ ዛሬ ነው ያነበብከው። እስካሁን አንብበው አታውቅም። ዛሬ ነው ያየኸው። ዳንኤል 9:2 ስትጽፍ ነው ያየኸው እና አይተኸው እራሱ አታውቅም። ዛሬ ገና ነው ያየኸው። አንተ ብታውቀው ወዲህ ዳንኤል 9:25 ነበር እስካሁን ስታነብ የነበረው። ዛሬ ነው ያየኸው። So ዛሬ ማይተኸው ደግሞ እንደ አርደኛ ስትሆን ነው በጣም የምትገርመኝ። Okay፣ ዳንኤል እዚህ ጋር ምን የተናገረ ያለው ነው point the question is ዳንኤል እዚህ ጋር ስለምን እያወራ ነው ያለው? በነገሰ በመጀመሪያ ጊዜ በመጀመሪያ ዓመት ላይ አለ። ማን የነገሰው? ማን የነገሰው? አታውቅም ማን የነገሰው።
ያ የመጀመሪያ ዓመት ንገረኝ።
እኔ ዳንኤል አለ።
ቆይ፣ ስለነገሰው ሳይሆን ያ የመጀመሪያው ዓመት መቼ ነው ነው የእስራኤል አቆጣጠርን ስጠኝ።
ቆይ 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 ቆይ፣ በጣም ይኸውልህ በጣም ብዙ ነገር ስለ ባቢሎን ምርኮ አውርቻለሁ። የባቢሎን ምርኮ የኢየሩሳሌም ምርኮ የሚጻፍበትን ጊዜ ከኤርሚያስ ጋር attach እያደረኩ አምጥቼ እልሃለሁ። አንዱንም ግን disprove እያደረክ አይደለም። ሰውዬ
በመጀመሪያው ልንገርህ፣ በቃ ላስተምርህ።
Okay፣ እሺ፣ mute አድርግ።
በመጀመሪያው ብሎ ሲናገር ይኸውልህ በ539፣ አድምጥ፣ በ539 እስከ 538 ያለውን
Mute አድርግ። ጋሽ mute አድርግ። ማስረጃ አምጣ፣ ማስረጃ አምጣ።
አመጣልሃለሁ። ችግር የለውም። ከራስ ከኪስ አይደለም የማወራው። እሺ።
አስፉ ቶሎ።
የሚያወራው ይሄ ከኪስ አይደለም የማወራው ማለት ነው።
Moderator ካላችሁ
የአርጤክስ አማራጭ ትርጉሙን መመልከት ትችላለህ።
ማስረጃ ክፈት፣ ማስረጃ ክፈት።
ይህም በመጽሐፍ አርጤክስ ከተጠቀሰው አርጤክስ ጋር አንድ
እኔም የምትባለው ልጅ ማስረጃ ክፈት፣ ክፈት።
ስምን ካልጠራኸው አልልም። ለሙስሊም ማስረጃ አልሰጥም።
ነህ እኮ አንተም ነህ እኮ በነገራችን ላይ አንተም ነህ እኮ አንተ በነገራችን ላይ ጠቅላላ እኔ ነኝ ስላልክ እኮ ነህ አንተ እንደ
አንብበህ ድረስ።
ደግመህ ስታወራ እንዳላይ እንደዚህ አይነት ነገር ብለህ ማታውቀው ነገር ስታወራ እንዳልሰማህ።
በቃ ቆይ ቆይ፣ አይ ቆይ ፋሩቅ ፋሩቅ፣ አንዴ ማስረጃ አታወጣም ብሩኬ?
የምን ማስረጃ?
ጠየቀህ እኮ፣ ታወጣታለህ አታወጣትም?
አልጠየቀኝም እኮ።
ጠይቆሃል። አውጣ ብሎሃል። አይ አይደለም፣ አሁን አውጣ ብሎሃል። ታወጣታለህ አታወጣትም?
እሰይ።
ታወጣታለህ?
ምኑን ላውጣልህ?
አውጣ እያለህ ነበር እኮ አሁን።
ማስረጃ ነው።
ንገረኝ እስኪ ምኑን አውጣ ያለው?
ማስረጃ።
እንዴ?
የምን ማስረጃ?
500 ምናምን ስትል አልነበር?
ኤልያስ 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 ወንድሜ።
እስኪ ቆይ፣ እስኪ ቆይ፣ ጣልቃ አትግቡ። እኔና ብሩኬ እኔና ወንድሜ እያወራን ነው። ወገና ወገን ተው ወንድሜ ብሩኬ አውጣለት ተው።
ወንድምህ አይደለሁም። ወንድምህ
ወገኔ ወገና ወገኔ አውጣለት አሁን። እሺ።
ክርስቶስ።
ባሪያዬ እሺ።
አይ ያንተም ባሪያ አይደለሁም።
እሺ የፈለገ ችግር እሱን ተወው፣ አውጣለት አሁን ዝም ብለህ ታወጣታለህ።
ምኑን ላውጣልህ?
በጌታ
እንዴ አውጣለት። ተው፣ ብዙ ሰው ከታች እየተከታተለ ነው፣ እየጠበቀህ ነው። ብሩኬ አውጣ፣ ተው።
ቀስ ብሎ ያወጣል።
አዎ እየፈለገ ነው፣ መጽሐፍ እንትን እያደረገ ነው፣ እየፈለገ ነው። እንጠብቀው፣ ችግር የለም። ስንት ደቂቃ ልስጥህ?
በምኑ ነው የምትሰጠኝ?
አይ ተሸንፈሃል። በቃ ብሩኬ።
እኔ መጀመሪያውን ጠየቅኩት፣ ስጠይቀው
አይደለም። እኔ እንደ ወንድም እውነት ልንገርህ፣ መጀመሪያ ላይ ስሜታዊ ሆነ ተሳድበሃል። ይሄ የመሸነፍ ምልክት ነው። ሁለተኛ ደግሞ ማስረጃ አለኝ ብለን ስታወራ አውጣ ሲልህ እንዴ ስትከራከር የነበረው እስካሁን ስታወራ የነበረው ከሙስሊሞች ጋር መጨረሻ ላይ እኔ ለሙስሊም ማስረጃ አልሰጥም አልክ፣ የለህም ማለት ነው። እና ተሸንፈሃል ብሩኬ። እኔ ደስ ያለኝ ነገር ምንድነው እስከ መጨረሻ እንደፈለክ ሆነህ እንድታወራ ስላደረግኩ እኔ ተጠያቂ አይደለሁም። ተጨምቀሃል ወንድሜ። መጀመሪያ ላይ ስትገባ ስለ ማህፀን ያነሳው ነገርም በቡጢ ብለው ሁለተኛ ወደ እናትህ ማህፀን የከተቱ ሁለተኛ ስለ ማህፀን እንዳታወራ ብሩኬ ወንድሜ። ሁለተኛ የዳይናሰር መርፌን የወጉህና ወድሃለው፣ ከብረሃለው።
ጌታ ይወድሃል።
ብሩክ መረጃህን አምጣ። ብሩክ ይሄ ማዘናጋት ይባላል። ሀሳብህ እንዲበተን ነው። ዝም በለው፣ ቀጥል ብሩክ።
ያ ባቢ እንደውም ችግር የለውም። ያው እኔ እንደው ሳምንት ሰጠዋለሁ፣ ሳምንት ሰጠዋለሁ። ይሄ ማስረጃ እንዲያመጣ ሳምንት ሰጠዋለሁ፣ ሳምንት ሰጠዋለሁ።
ያበጠል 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 በጠል ማለት ታውቃላችሁ? አንበሳ ማለት ነው። ስማ ስንት ዓመት እንደሆነ ብሩክ ቢያውቅ ደግሞ
አሁን ወንጌል ስበክ ብሩኬ፣ በቃ እነዚህ ምንም አያመጡም። ዝም ብለህ ወንጌል ስበክ ልፍቀድልህ።
ያ በቃ ብሩክ ችግር የለውም እሰጥሃለሁ። ያው ሳምንት እሰጥሃለሁ ብሩክ፣ ሳምንት እሰጥሃለሁ። ይሄን ያልከውን claim እኔ ያው በማስረጃ ነው ያወራሁት አይደለ? አመት ስጠቅስ እኮ በማስረጃ ነው ያወራሁት አንተ። ስለዚህ አንተም ሳምንት እሰጥሃለሁ። አንተ ላልከው claim ብቻ ማስረጃ ታመጣለህ፣ evidence ታመጣለህ። ግን ይሄ prophecy ለኢየሱስ አይደለም። እሺ በደንብ
የአርጤክስ ትርጉሙን ታውቀዋለህ? አርጤክስ ትርጉሙ?
አይ አሁን እንደ አዲስ አትጀምሩ። ብሩክ ያስበላህ ምንድን ነው? ስምህንና profile ህን ነው ያስበላህ። በእውነት በእውነት ይሄን ስምና profile መጠቀም ከጀመርክ በኋላ በቃ mood ን የተከነተው።
ይሄ ወንድም የተወደደ ወንድም ነው። እዚህ ጋር ያለው እኔ profile ላይ ያለው በጣም የተወደደ
አይደለም አይደለም አይደለም፣ ቀይረው። ባለፈው እኮ
ስለሱ አይደለም ዋናው ሀሳቡ።
አይ ሀሳቡ አሁን ጨርሰናል ብሩኬ፣
መዝለል አይደለም።
ጨርሰናል። ግድ የለም አሁን አናወራም። እኔ ጋ 2 ሰዓት ሆነዋል። ልተኛ ነው። ምንም የቀረ እንትን የለምና በጣም ወዳችኋለሁ፣ አከብራችኋለሁ። ባላችሁበት የ665 አምላክ ፍቅርን በረከትም እናንተ ላይ እርከፍከፍ። በቃ ሂዱ። እኔ አመሰግናለሁ። ብሩኬ ጽናቱን ይስጥህ፣ እናንተ ደግሞ የእጃችሁን ይስጣችሁ።
ልስበካችሁ።
ነገ ትሰብካለህ።
አሜን።
ነገ መድረኩ ለአንተ ነው።
አንድ 2 ደቂቃ ስጠኝ። አንድ 2 ደቂቃ ስጠኝ።
አይ እተኛለሁ፣ እተኛለሁ፣
ባቢ አንድ 2 ደቂቃ ስጠኝ።
እተኛለሁ። በእውነት ብሩኬ
ባቢ ነው ያልኩት።
ልተኛ ነው፣ ልተኛ ነው። 2 ሰዓት ሆኗል። እኔ
ወንጌል
እኮ ትተኛለህ። አይዞህ 2
ልተኛ ነው።
ባብዬ 2 ደቂቃ ይሰጠውና ወንጌል ይስበክ።
2 ደቂቃ
ምስኪን እኮ ነው።
እሺ።
እንትን እኮ ነው ያወራበት ነገር ላይ የሚሰብከው ወንጌል እኮ ተጠይቆ ማስረጃ ካጣ
አሁን ችግሩ
እስቲ mute አድርግ በቃ።
ነው። የትኛውን ወንጌል ሊሰብክ ነው?
ምን አገባ? Mute አድርግ።
ማስረጃ የሌለው ወንጌል ምን ያስፈልገን?
ተው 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 ተው።
እሱ አምላክ እንደሆነ ስለ ኢየሱስ ጠይቁኝ ነው። መጽሐፍት ላይ እንግዲህ ከፍለን ነው የምናውቀው፣ ከፍለን ነው የምናውቀው። ያወቅነውን እናስረዳለን። ሙሉ እውቀት አይኖረንም። Okay።
ብሩኬ
ግን ስለ ኢየሱስ አምላክነት የሚያወሩ ክፍሎች ኢየሱስ የተናገረውን ክፍል ጠቅሼ አወራለሁ። እንስማማ?
እየሰማሽ አይደለም ምራቄ፣ እየሰማሽ አይደለም እኮ የይነሰ
ኦፓል ኦፓል Mute አድርጊ።
ወንጌል እኔ ወንጌል እንድሰብክ እኮ ድምፅ አረ ወንጌል እንድሰብክ መድረክ እያመጣቸው ነው። እኔ ለአንተም አልሆነ የፋረክ እኮ ነው እንደዚህ ጆሮህም እንዳይሰማ አደረገህ።
Thank you. Thank you.
አይ ፋሩክ አሁን 2 ደቂቃ እሰጥሃለሁ።
አንድም ሰው Mute እንዳያነሳ እኔ በንጽጽር መልኩ ስለ ኢየሱስ አምላክነት የሚያሳዩ ክፍሎችን እናገራለሁ።
አይቻልም፣ አይቻልም፣ no, አይቻልም። ጥርት ያለ ወንጌል
አዎ።
በንጽጽር መልኩ ነው የምናገረው። ወንጌል ነው።
አይቻልም፣ አይቻልም።
ንጽጽር ምንድን ነው እንዴ?
አዲስ ኪዳን ራሱን አንዴ ቆይ፣ አንዴ ቆይ።
እሺ።
ይኸው መጽሐፍ ቅዱስ ከፍቼ ነው ማሳየው።
ባልዬ
መጽሐፍ ቅዱስ
አይቻልም። እኔ ነኝና ኦፓልዚያ ይኸውልህ ወንጌል ትሰብካለህ። 2 ደቂቃ ልስጥህ። ጥርት ያለ ወንጌል ትሰብካለህ።
የሌላ ሰው ሃይማኖት አልነካም። Don't worry።
ፋሩክ ሂድበት።
አልነካም። Never አልነካም።
ወይ
ፋሩክ ይኸውልህ የታሰረ አንበሳ ነው።
አይ።
ጸባይ ነው የምለቀው። ጠባይህን አሳምር።
ምንም ችግር የለውም። እኔ የሌላ ሰው ሃይማኖት አልነካም።
ሂድበት ፋሩክ። በቃ ለአንተ ሰጥቼዋለሁ።
ኢየሱስ አምላክ ስለመሆኑ የሚያሳዩ ክፍሎችን ተናግሬ ይህንን አምላክ
ስለዚህ ስቅለቱን ተውከው ማለት ነው አይደለ? እኔም ፎይ ስቅለቱን ከዚህ በኋላ በቃ እንዳታነሳው ዳንኤልን አሁን ወንጌል ስበክ የተባልከው እኮ ወንጌል ስበክ ስትባል ምንድን ነው የምትሰራው?
ወንጌል ስለ ልጁ ነው። ወንጌል ስለ ልጁ አይደል? መጽሐፍ ቅዱስ ነው። ወንጌል ስለ ልጁ ነው። ወንጌል ማለት የምስራች ማለት ነው። የምስራች ማለት አዲስ ዜና፣ አዲስ ዜና ማለት ደግሞ ተሰምቶ ማያውቅ ማለት ነው። ሁሌ አዲስ የሚሆን።
ጎበዝ፣ ቀጥል፣ ችግር የለውም።
ስለዚህ ስለዛ አዲስ ስለሆነው ስለ ኢየሱስ ክርስቶስ ነው አነበው። ኢየሱስ የተናገረው።
እኮ አንብብ እኮ ብሩኬ አንብብ። በንጽጽር መልኩ ነው ምናምን የሚለውን ተወውና ወንጌልን አንብብ። እዚህ ጋር ያለሁት እኔ እግዚአብሔር ነኝ፣ እንዳልታዘብህ ደግሞ የኔ ያልሆነ ነገር እንዳትሰጠኝ። ብሩኬ ቀጥል።
በቃ አልሰጥህም። Mute አድርጉ አንዴ። አንተም mute አድርግ፣ ሁሉም mute አድርግ።
እሺ።
Inbox
አርጋቸው mute። ኢብራሂምም አድምጥ እስቲ፣ ጆሮውን ቀረብ አድርግና አድምጥ፣ earphone አድርግ። Thank you፣ በጣም ነው የማመሰግነው። ኢየሱስ ግን ይላል እዚህ ቁጥር ዮሐንስ ወንጌል ምዕራፍ 5 ቁጥር 17 ያለውን በጣም ውስን ነገር ነው ማነሳው፣ እስከ 24 ያለውን or እስከ 23 ያለውን አነባለሁ። ኢየሱስ ግን አባቴ እስከ ዛሬ ይሰራል እኔም ደግሞ እሰራለሁ ብሎ መለሰላቸው። ይህንን ትምህርት በአይሁድ ጫማ ውስጥ ሆነን መረዳት መቻል አለብን። አይሁድ እንዴት ይረዱታል? እዚህ ያሉት ሌሎች አካላቶች አህዛቦች አይደሉም፣ or ኢትዮጵያኖች አይደሉም፣ or ሌላ አይደለም፣ አይሁድ ነው። ስለዚህ ኢየሱስ ግን አባቴ እስከ ዛሬ ይሰራል እኔም ደግሞ እሰራለሁ ሲላቸው ምን ይረዳሉ ነው ዋናው ነገር። So አባቱ እስከ ዛሬ አባቱ ማን ነው? አብ ነው። አብ ምንድን ነው ስራው? ይፈጥራል፣ ህይወትን ይሰጣል፣ ሙታንን ያስነሳል። ስለዚህ እኔም ደግሞ ምን እላለሁ? እሰራለሁ ሲል እኔም እፈጥራለሁ፣ እኔም ህይወት እሰጣለሁ፣ እኔም ሙታንን አስነሳለሁ እያለ ነው ያለው። ከዛ በኋላ አሁን የአይሁድ አረዳድን ነው የምንረዳው። ምን ብለው ይመልሱለታል? እንግዲህ ሰንበትን ስለሻረ ብቻ አይደለም አሉ። ነገር ግን ደግሞ ራሱን ከእግዚአብሔር ጋር አስተካክሎ ትክክል አድርጎ ማለት ነው አይሁዶች የተረዱት። Mute አድርግ ፋሩቅ፣ እንዳገባ mute አድርግ። Thank you። ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ፣ ስለዚህ አይሁድ ሊገሉት አብዝተው ይፈልጉ ነበር። ምን ስለሆነ? አባቱ እፈጥራለሁ ካለ ይፈጥራል ማለት ነው። አባቴ እስከ ዛሬ ይሰራል እኔም ደግሞ እሰራለሁ ብሎ መለሰላቸው። ስለዚህ አምላክ ነኝ ስላላቸው ነው። ይሄ ዮሐንስ ወንጌል ምዕራፍ 10 ላይም መልካም እረኛ እኔ ነኝ እያለ ስለ ነፍስ እረኝነትን ያወራቸዋል። ኢየሱስ መልካም እረኛ እኔ ነኝ እያለ ሲነግራቸው አይሁዶች ምን ይረዳሉ? መልካም እረኛ እግዚአብሔር እረኛዬ ነው የሚያሳጣኝ የለም እያሉ ይዘምራሉ በመዝሙረ ዳዊት። እግዚአብሔር ማን ነው? እረኛዬ ነው፣ ነፍሴን ስለ ስሙ መለሳት እያሉ ይዘምራሉ። ስለዚህ አይሁዶች የሚረዱት እኔ መልካም እረኛ ነኝ ስላለ የነፍስ እረኛ እንደመሆኑ ሲነግራቸው እሱ እግዚአብሔር ነው እያለ ነው። ከዛ ምን ተረዱ መሰላችሁ? አንተ ሰው ሳለህ ራስህን አምላክ ስለማድረግህ እንወግርሃለን ብለው መለሱለት። ሃሌሉያ! ኢየሱስ በስጋ የተገለጠ አምላክ ነው። ስለዚህ ኢየሱስ መለሰላቸው እንዲህም አላቸው፣ እውነት እውነት እላችኋለሁ አብ ሲያደርግ ያየውን ነው እንጂ ወልድ ከራሱ ሊያደርግ ምንም አይችልም። ያ የሚያደርገውን ሁሉ ወልድ ደግሞ እንዲሁ ያደርጋል። አሁን ከራሱ ሊያደርግ አይችልም የምትለዋን ሐሳብ ይዘው ብዙ ጊዜ ይስታሉ ሰዎች። ምን እያለ ነው ክፍሉ? አብ የሚያደርገውን the whole አደርጋለሁ እያለ ነው። Okay፣ አብ ህይወት ከሰጠ እኔ አጠፋለሁ እያለ አይደለም። አላጠፋም። አብ ከፈጠረ እኔ አጠፋለሁ እያለ አይደለም። በቃ ተመሳሳይ ነው። Unit ነን፣ አንድ ነን እያለ ነው ያለው ክፍሉ። አብ ሲያደርግ ያየውን እንዲሁ ያ የሚያደርገውን ሁሉ አብ የሚያደርገውን ሁሉ ወልድ ደግሞ ይህንኑ ያደርጋል። አብ የሚፈጥር ከሆነ ወልድ ይፈጥራል ማለት ነው። አብ ህይወት የሚሰጥ ከሆነ ወልድ ህይወት ይሰጣል ማለት ነው። Okay፣ መጽሐፍ ቅዱስ ተናግሮ ስላሳየን እኔም የዘላለም ህይወት እሰጣቸዋለሁ። አባት ይኸውላችሁ፣ እኔም አለ የዘላለም ህይወት እሰጣቸዋለሁ ከእጄም ማንም አይነጥቃቸውም ብሎ ኢየሱስ ክርስቶስ ተናግሯል። ይህን እውነት ስሙት። ከዛን ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ ብሎ ነገራቸው። ከዛ አብ ሙታንን እንደሚያነሳ ህይወትንም እንደሚሰጣቸው እንዲሁ ወልድ ደግሞ ለሚወዳቸው ህይወትን ይሰጣቸዋል። Mute አድርግ፣ mute አድርግ።
ሰበከን ደቂቃ አለፈ፣
ሰዎች ሁሉ አንዴ mute አድርግ። ትጠይቀኛለህ።
ሰበከን። ዮሐንስ ወንጌል ያነበብክልን ነው ብሩክ፣ በጣም ሙሉ ዮሐንስ ወንጌል ያነበብክልን እና ስለዚህ አዳምጠኝ። ቆይ እዛው ላይ ልናወራ እኮ ነው ብሩኬ፣ እዛው ላይ ልጠይቅህ ነው እስካሁን እያመጣህልኝ ያለው የአይሁዶችን እሳቦት ነውና ምን ያህል ለአይሁዶች ጋር እሺ ብሩክ፣
እናወራለን። ልጨርስና በጌታ በኢየሱስ ስም ኧረ እባክህ ኦፓል ምንድን ነው እሱ የሚሰራው?
አሜን።
ሰበከን፣ ወንጌልን ሰማ ነው። አሜን።
ለምንድን ነው የማታስቆሙት?
ወንጌል ላይ ጥያቄ ያለን እኮ ነው ያለነው።
2 ደቂቃ ብለህ ነበረ እኮ ኦፓል። ኦፓል እኮ ነች ተጠያቂ። እኔ
እያስቆመኝ mute እያደረገ
እኮ እኔ እኮ ማንም mute ያደረገ ሰው አለ እንዴ?
አዎ።
እንዴ ተሳስተዋል፣ ተሳስተዋል።
በቃ አሁን ሰዎች ሁሉ ይላል ይኸውላችሁ ቁጥር 23 22ን ይዋት ቁጥር
ብሩኬ በቃ ጌታ አደረግከው እኮ በቃ አይበቃንም ብሩኬ።
Mute አድርግ።
እሺ 1 ደቂቃ ውሰድሽ።
እያነበበ ነው እየሰበከ ነው?
ኤልያስ mute አድርግ። ኧረ በጌታ በኢየሱስ ስም አይንጫጫ ነገራችሁ።
እያነበብክ ነው እየሰበክ? አንደኛ
ሰውነቱን ይነግሯችኋል። Yes፣ ኢየሱስን ሰውነቱን ለምን ትከፍታላችሁ?
ተው። ተው ተው፣
አትክፈቱ። Mute አድርጉ።
ቀጥል ቀጥል።
በጌታ በኢየሱስ ስም Mute አድርጉ። Thank you። ብዙ ጊዜ ሰውነቱን ስለሚነግሯችሁ ነው። አብ ሙታንን እንደሚያነሳ ሕይወትን እንደሚሰጣቸው እንዲሁ ወልድ ደግሞ ለሚወዳቸው ምን ይላል? ሕይወትን ይሰጣቸዋል። ኢየሱስ ሕይወትን ይሰጣል። Okay፣ ሰዎች ሁሉ አብን እንደሚያከብሩት ወልድን ያከብሩት ዘንድ ፍርድ ሁሉ ለወልድ ሰጠው እንጂ አብ በአንድ ሰው እንኳን አይፈርድም። ወልድን የማያከብር የላከውን አብ አያከብርም ይላል። ሰዎች ሁሉ አብን እንዴት ነው የሚያከብሩት ነው የእኔ ጥያቄ። የአምልኮ መስዋዕትን ያቀርባሉ፣ ይሰግዳሉ፣ ለአብ ይንበረከካሉ፣ አምላክነቱን እያሰቡ ወደ እሱ ይጸልያሉ። ስለዚህ እንዲሁ ወልድን ያከብሩት ዘንድ ይላል። ያከብሩት ዘንድ ፍርዱን ሁሉ ለወልድ ሰጠው። በአብ በአንድ ሰው እንኳን አይፈርድም ከእንግዲህ በኋላ። Okay፣ እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝን የሚያምን የዘላለም ሕይወት አለው፣ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ ምን አይመጣም። በኢየሱስ እመኑ፣ የዘላለም ሕይወት ታገኛላችሁ። ከኢየሱስ ውጪ ያለው ውሸት ነው። እንዲህ ያለን መጽሐፍ ቅዱስ፣ የእግዚአብሔር ልጅ በስጋ እንደመጣ የሚታመን እርሱ ከእግዚአብሔር መንፈስ ነው ይላል። የእግዚአብሔር ልጅ በስጋ እንደመጣ ግን የማይታመን ከሰይጣን ነው ብሎ መጽሐፍ ቅዱሴ አስረግጦ ይናገራል።
Warning እየሰጠኝ ነው። በቃ ብሩኬ።
ተባረኩልኝ፣ ትጠቀሙበታላችሁ። የዘላለም ሕይወት ምንጩ ኢየሱስ ብቻና ብቻ ነው።
እናመሰግናለን ብሩኬ።
ሌላው ሐሰተኛ ነው። ተባረክልኝ።
በቃ እኔ warning ስለሰጠኝም ልዘጋው ነው። አመሰግናለሁ። ሁላችሁንም በጣም ወዳችኋለሁ። መልካም ጊዜ ይሁንላችሁ። ቻው።
ጥያቄያቸውን አስተናግዳቸው።
በቃ በቃ በቃ።